ግራ አይኔ በደንብ አያይም ነበረ። ከዛን ጊዜ ጀምሮ ያመኛል አይኔ። ሐኪም ቤት ሄጄ ምናምን መነጽር ታዞልኛል። ግን ምንም በቃ ሰው ሲያየኝ normal የሆነ አይን ነው፣ ግን ለእኔ ያስታውቀኛል። ብዥ ያለ እይታ ነው የሚታየኝ። የሆነ የጋረደኝ ነገር እንዳለ ይታወቀኛል። እና ግን በቃ ሙሉ ለሙሉ እንዳለቀቀኝ ገባኝ። እና ጌታ ዘመኑን ይባርከው። ለብሩኬ ጻፍኩለት በውስጥ። እሁድ ቀን ደወለልኝ፣ ጸለየልኝ። በጸለየልኝ ሰዓት እኔ በህልሜ ምንድነው እባብ እግሬን ሲጎትተኝ አያለው።
እግዚአብሔር ያው ብዙ ነገር አድርጎልኛል ፓስተርዬ። ሰፋ አድርጌ አንድ ቀን ፕሮግራም ይዘን በህይወቴ ላይ ከመጀመሪያ ጀምሮ የተደረገልኝን ነገር ሁሉ መሰክራለሁ። በእኔ የኔ ዋና ሞዴሌ ማን ነው? ብሩኬ ነው። ህይወቴን ነገሬን የቀየረ። ስታለቅሱ ቀና ነበረ። ምኑ ነው ያሾፉ ነበር። ዛሬ ግን ያንን እኔ የምነፋርቀዋለሁ። ጌታ አገኘ። ይህ ነው የምላችሁ ፓስተርዬ፣ ዘመናችሁን ይባርከው።
ብሩክ ሲጸልይልኝ ጉሮሮዬን ያንቀኝ ነበረ። ለመጸለይ አልችልም። የጸሎት ኃይል የለኝም። ጎንበስ ብዬ ለራሱ ልጸልይ ስል ማለት ነው የሆነ የእንቁራሪት ድምፅ ነው ከጉሮሮዬ ውስጥ የሚሰማኝ ለእኔ ለራሱ ማለት ነው ተመልሶ። ከዛን አልጸልይም፣ ይሄማ መንፈስ ነውና ለዚህ እባብ አልጸልይም ብዬ ጸሎቱን አቋርጬ የምነሳበት ሰዓት ነበረ።
ከትናንት ወዲያ ማታ እና ትናንትና ማታ ማለት ነው። በቃ የሚገርም እንቅልፍ ነው ተኝቼ ያደርኩት። የእግዚአብሔር ፍቃድ ሆኖ ደግሞ ልጄ ቢድንልኝ፣ ፍቃዱ ከሆነ ቢድንልኝ ደስ ይለኛል። ሙሉ በሙሉ ነፃ ቢሆን፣ በመድኃኒት ባይኖር፣ በኢንሱሊን ባይኖር፣ ምክንያቱም ነፃው ነው የተሰጠኝ ልጅ ነፃ ነበር። ያን ነፃ የሆነውን ልጅ እንዲያድግልኝ እፈልጋለሁ፣ እግዚአብሔር ፍቃዱ ከሆነ ማለት ነው።
ቤተሰቦች አገልጋይ ናቸው። ከልጅነት ሚሽነሪ ገጠር ውስጥ ምናምን በቃ እያገለገሉ ነው ያደግነው። አባታችንን ጭራሽም አናገኘው በአገልግሎት ምክንያት ማለት ነው። እና እዚህ mother ስትመጣ በቃ ድሮ ፀጉሬን የምታሸኝ ታቅፈኛለች ብዬ ያሰብኩት ጭራሽ አንዳንዴ አታስታውሰኝም እና ደነገጥኩኝ። የነበረው ተስፋ እሷ ስትመጣ አድርጋለሁ ያልኩት ሁሉ በቃ ዜሮ ገባ ማለት ነው። እና በዚህ መሀል ፍርሃት በቃ ብቸኝነት ያዘኝ ማለት ነው። እና ከምኑ ጀምሬ ምኑ ልተው በቃ ልጆቼን ወይስ እሷን የሚለው፣ ጭራሽ ደግሞ stage 4 ካንሰር አለባት፣ lung cancer ብለው አሉኝ ማለት ነው። እና ጌታ ሆይ ግን አመሰገንኩት ጌታን። እዛ ሆና ይህንን ብትታመም ኖሮ ልረዳት አልችልም ብዬ ደግሞ እግዚአብሔርን አመሰገንኩት፣ አጠነከረኝ። ግን በቃ መጸለይ አቃተኝ፣ ጉልበቴ መንበርከክ አቃተው። መዝሙር በጣም መዘመር ወዳለው፣ አደምጣለው፣ ምጸልየው በቃ ይሄ ሁሉ ጠፋብኝ ማለት ነው። እና
ምክንያቱም የሚያወጣው የነበረው ቃላቶች በጣም abuse ያደርጉኝ ነበረ፣ abuse ያደርጉኝ ነበረ እና በጣም ተቀይሜው ነበር። በስልክ ሳይቀር ከአጎቴ ጋር ለአባቴ እስከ ሞት ድረስ እከተለዋለሁ ብለው ነበረ። በጣም ውስጤ በጣም ቂም ይዞታል እና ሳንገናኝ ግን በ tumor ምክንያት እዛ ታይላንድ ውስጥ ሞተ ማለት ነው። እና my God፣ እና ሳንነጋገር በመሞቱ በጣም ነው የሚቆጨኝ።
ቃሌን አፌንም አውጥቼ አባቴን ይቅርታም እንደምጠይቀው ደግሞ የተሰማኝንም ነገር ተሰምቶኝ ያለፍኩትንም ነገር እንደምነግረው በእርግጠኝነት አስባለሁ። ከዚህ በፊታችን ያለው በዚህ በ9 የሚቀጥለው ሳምንት እሑድ አገኘዋለሁ፣ ሄጄ ስራ ቦታው ላይ ጠይቀዋለሁ። እና ግን ምንድን ነው የተፈጠረው በመካከላችን የነበረው ልዩነት? ስወለድ አላየኝም እኔን። አሁን እድሜ already 32 ዓመቴ ነው። ስወለድ አላየኝም አባቴ። ስወለድ አለማየት ብቻ ሳይሆን እኔን እናቴ ማኖር ወይ ደግሞ እሷ ጋር ማቆየት የቻለችው እድሜ 8 ዓመት እስኪሆን ብቻ ነው።
ጌታ ሆይ ያልኩ፣ እኔ ተፈትቼ መቆም አለብኝ። ብዙ ነገር fail አድርጓል እና ዝም ብዬ ተንበርክኬ እየጸለይኩኝ ቀኝ እጄ እሳት ሆነ። ከዛ እምባዬ ይወርዳል፣ ያዛጋኛል። ከዛ ቀና ስል አይኔ ልክ ደም የሚተፋ ነው የሚመስለው። ከዛ ከኔ ላይ ይነሳል እያልኩኝ በጣም ተስማምቼ እየጸለይኩ ነበርና ይታወቀኛል። አይኔን ጨፍኜ ቀና ብዬ ራሴን ሳየው ከዚህ ከግራ በኩል አይኔ ላይ የሆነ ነገር ብቻ ግፍፍ ሲል ይታወቀኛል። የሆነ ጥሎኝ ሲሄድ በቃ ሲነሳ ይታወቀኛል። ከኔ ላይ ከግራ አይኔ በአካል ልጅ ሆኜ አይጥ ነክሶኛል እጄን እና ለሊት ለሊት ሁሌ ይመጣል በህልሜ ያ አይጥ። ከዛ እሱ ሲጸልይልኝ ልክ በዚህ በቀኝ እጄ ጀርባዬ በኩል እንደ እሳት የሆነ እጄ መዳፍ ላይ ደረሰ። ከዛ ደረቴ ላይ ወይ አይወርድም ወይ አይወጣም። ልክ እንደ እሳት የሆነ የሚንተከተክ ነገር አለ ብቻ። ከዛ ልክ እየፈላ ይወጣል። ትንሽ ቆይቶ ሄዶ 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 ጭንቅላቴ ላይ ቁጭ አለ። የማልችለው አይነት ህመም ነው የተሰማኝ። ያዘኝ፣ በሁለቱም በኩል አይምሮዬን ያዘኝ። እሱ እየጸለየልኝ ከሆነ ደቂቃ በኋላ በዚህ ባናቴ ላይ የሆነ እንዴት ነው ውሃ ተንተክትኮ እንፋሎቱ ሲወጣ እንደዛ አይነት ነገር ከአናቴ ከሰውነቴ ላይ ብንን እያለ እየተነነ ሲወጣ ታወቀኝ። እና የሆነ እየለቀቀኝ እየለቀቀኝ እንዴ እጄ እኮ እሳት ሆነ ብዬ እጄን ሳየው መያዝ አቃተኝ መዳፌ። ከዛ ልክ ላይሌ መጥቶ የሆነ ነገር እየተደፋ ያክል ቅዝቅዝ አለ። ልክ ያ ተኖ ሲወጣ ጭንቅላቴ ለቀቀኝ፣ አይኔ ለቀቀኝ። ከዛ ቀን ጀምሮ ከሐሙስ ጀምሮ አሁን አይኔ normal ነው የሚያየው።
What?
አዎ፣ ሁለቱም አይኔ እኩል ነው የሚያየው። በጣም ለረዥም ዓመት አንዴ አያይም ነበር።
ለስንት ጊዜ?
ከ13 ዓመቴ ጀምሮ፣ አሁን 27 ዓመቴ ነው።
ለ15 ዓመት አያይሽም ነበር አይንሽ?
አዎ፣ ብዥ ያለ እይታ ነው የሚታየኝ። ራሴን ሳየው ማየው ያን ደም ነው። በዛ ሰዓት የደረሰብኝ ነገር ፊቴ ላይ የወረደው ነገር ደም ነው የማየው እና ሁሌ ራሴን ሳየው ግን confidence የለኝም። ሰው ወድሻለሁ ሲለኝ እንዴ እኔ ራሴን የማልወደው ሰው እንዴት ሰው ወድሻለሁ ይለኛል እላለሁ። እና በጣም ራሴን በመጥላቱ ውስጥ ምን ልበልክ መኖርን ሳይሆን መሞትን የምመኝ ሴት ነበርኩ። ጌታ ይባረክ። አሁን ላይ ፍጹም የሆነ ሰላም አለ ውስጤ። ደስ የሚል ሰላም አለ። ሰላም ያለው እንቅልፍ ተኝቼ እነሳለሁ። እግዚአብሔር ክብሩን ይውሰድ። በፊት አማር ነበር፣ በጣም ምስጋና አፌ ሞላ።
ክብር ለኢየሱስ ይሁን።
አሜን። ክብር ሁሉ ለእሱ ይሁን። ተባረኩልኝ። አመሰግናለሁ ስለ ሁሉም። ጌታ ይባረክ።
የት ነው የምትኖሪው?
ዱባይ ነው የምኖረው።
እሺ፣ ተባረኪ፣ ለምለሚ። Church ሂጂ። እሺ።
አሜን። እሺ፣ church እንኳን መሄድ አልችልም። እንደዚህ ኦንላይን ነው የምከታተለው።
በቃ ብሩክ ጋር ተመዘገብሽ? Okay, good።
አዎ።
እሺ፣ ተባረኪ።
ተባረኩልኝ። አሜን።
Okay, log out። እሺ፣ ቆይ እድል ስጠንና ከዛ ንስሐ ከሚገቡ አብረህ ትገባለህ። እሺ፣ I saw that፣ አይቻለሁ። እሺ እኔ ወንድም ማንም ይቀጥል። ብሩኬ ቶሎ ቶሎ አስገባቸው፣ እንትን እርዳቸው። ናሆሚ አይቼህ ነበር። Guys, can you just flow እናደርግ።
ደህና ዋላችሁ።
እግዚአብሔር ይመስገን።
እንዴት ናችሁ? አልዬ ብሩኬ።
እግዚአብሔር ይመስገን።
እድላይ ትባላለሁኝ። ለብዙ ጊዜ ያው online TikTok ላይ ያይሃለው አልዬ ብዙ ጊዜ ማለት ነው እና last week ግን almost whole እየተከታተልኩ አለው እስከ ትላንትና ድረስ እና it was so powerful።
እና በጣም ተነክቻለሁ በአገልግሎታችሁ። እግዚአብሔር አብዝቶ ይባርካችሁ። እኔ Europe ከመጣሁኝ 4 ዓመት፣ 5 ዓመት፣ 4 ዓመት፣ ከዛ በፊት ዝም ብዬ እመላለስ ነበረ እና ያው እኔ ኢትዮጵያ ሆኜ በጣም የሚገርም church ነበርኩኝ። በጣም ጥሩ ህብረት አረግ ነበር፣ አገለግል ነበረ። በጣም ደስ የሚል በቃ ጣፋጭ fellowship ያለበት ህብረት ውስጥ ነበርኩና ያው እዚህ ስትመጡ ያው ታውቁታላችሁ በአብዛኛው ያለውን ነገር። ግን እንደዛም ሆኖ church አገልግሎት ገባሁኝ። በተቻለ መጠን ከሰው መጠበቅ ብቻ ሳይሆን የራሴን ያለኝንም እያካፈልኩ እያገለገልኩ አለው። ጥሩ ነገር ላይ ነው ያለ ነው፣ እግዚአብሔር ይመስገን አሁን። እና እዚህ ግን ሳያችሁ በቃ worship ኡን ሳይ፣ የእናንተ ህብረት መያያዝ ሳይ በቃ click አረገ። ውስጤ ያለው እዛ የነበረኝ ነገር በጣም revive አደረገ። ከእናንተ ጋር መስራት ፈለኩ፣ መጸለይ ፈለኩኝ። እግዚአብሔር ብዙ ጊዜ ይናገረኛል የጸሎት እንትን እንዳለኝ። እዚህም ቤተክርስቲያን ማገለግለው ሉቨን ቤተክርስቲያን ነው። በጸሎት አገለግላለሁ። ጸጋው እንዳለኝ አምናለሁ። እግዚአብሔር እንደቀባኝ አምናለሁ። ብዙዎችም ይህንን ይመሰክራሉ እና አሁን ቤዝዬን አናግሬያት ነበር ሰሞኑን። ይሄ በጣም ሲሰማኝ ፖልንም ናሆምም communicate አድርጊያቸው prayer room join ወደ ማድረግ ገደማ ደርሻለሁኝ። ከዛ ባሻገር ግን በጣም በቃ ውስጥ አብሬያችሁ ሊሰራ አብሬ ከእናንተ ጋር ለመቆም በብዙ ነገር አቅጣጫ በጣም እፈልጋለሁ። ለምንድን ነው አንድም ይሄን የፈለግኩት? እዚህ ሀገር ላይ ያለው መንፈስ ይሄ ውስጥህ ያለውን ነገር የሚያዳፍን ነው።
ኤልዳና፣ ኤልዳና፣ ኤልዳና።
እድላዊት።
እድላዊት፣ እሺ እድላዊት፣ ከቤዚዬ ጋር አውሪ እሱን እና testimony time ለመጠቀም ያህል በውስጥ መስመር በደንብ አውሩ። እሺ እሱ እንትን ትልሻለች። ተባረኪ።
እሺ።
Time ለመጠቀም እሺ፣ ተባረኪ። ትነግሯቸው testimony time ነው። እንደዚህ አይነት ነው የውስጥ ውሳኔዎችና እንደዚህ ለማገልገል ያሉ ሰዎችን በውስጥ መስመር እንዲያናግሯቸው ጥሩ ነው። ተባረኩ።
ከዛ ኤልሳ፣ እባካችሁ ስትገቡ ለምስክርነት ብቻ ስለሆነ ላይ ያላችሁ መውረድ ከቻላችሁ መውረድ ትችላላችሁ። ግን ከአሁን ወዲያ የምንቀበለው ለምስክርነት ብቻ ነው። እሺ፣ በዚህ በጾም ጸሎት ውስጥ የተደረገላችሁን ነገር ጌታ ያደረገውን ብቻ።
እና
ተባረኩ።
ሰማለሁ።
አዎ ትሰማለህ። እንዴት ነው ወንድም አለም?
ወይ ፓስተርዬ፣ I don't know ምን ብዬ እንደምላችሁ አላውቅም። በቃ ከመጀመሪያ ከጀመረ ጾሙ ቀን ጀምሮ በህይወቴ ላይ እግዚአብሔር ምን እያደረገ እንዳለ በህይወቴ ላይ ለብሩኬም ነግሬዋለሁ፣ ፓስተርዬ ለአንተም ነግሬሃለሁ። የዛሬ 45 ዓመት ታሪክ ነው እንደ ፊልም እያሳየ የተደረግኩትን ያረግኩትን ስህተቶች ሁሉ ጌታ እያሳየኝ I don't know የእኔ ብዙ part አለው። Part one፣ part two። ያው እግዚአብሔር ጸጋውን ይስጠኝና ነገሮችን እንዴት አድርጌ መመስከር እንዳለብኝ አላውቅም። አንተን ካገኘው ጀምሮ I don't know በዚህ ሰሞን ጸሎት ያው እንደ አዲስ ጌታን እንዳገኘው ነው የምቆጥረው። የሚገርማችሁ በህይወቴ ላይ ብዙ ነገር ሆኗል። በህይወቴ ላይ ብዙ ያልሆነው ነገር የለም በእኔ ላይ።
ያልዬ earphone ኡን አውጣውና በስልክ መኪና ውስጥ ቁጭ ብለህ እስኪ አውራን።
እሺ አንዴ እሺ፣ እኔ አሁን የምለው ፓስተርዬን አንተን ካገኘሁ ጊዜ ጀምሮ I don't know ህይወቴ በጣም ብዙ ነገር መጀመሪያ የኔ መሰረት ጾም ጸሎቱ 24 hour ጾም ጸሎቱ ፕሮግራም ላይ ነው። ቤዛ አንድ ጊዜ ጸለየችልኝና በዘመኔ አላውቀውም እና ድሮ ቆሻሻ ህይወት በነበርኩበት ሰዓት ያው አንዳንድ ጊዜ ፖሊስ እንዳይዘኝ የሆነ ነገር እንዳይለን ያሰራነው ስራ ነበረ። ያ ነገር ለካ እኔ ከዚህ ከዓለማዊው ደም ትስስር እንደነበረኝ አላውቅም ነበር እና ህይወቴ እዛ ላይ ነው መሰረት የጀመረው። በቃ የኔ መቀየር እና የኔ መለወጥ ከዛ ጊዜ ጀምሮ ነው ህይወቴ የተሰራው።
እውነቴን ነው። በዚህ ጾም ጸሎት ሁሉ ነገሬን እግዚአብሔር እንዴት እያደረገልኝ እንዳለ በቃ ጌታን እንደ አዲስ ነው ያገኘሁት ማለት እችላለሁ። እግዚአብሔር ነገሮቼን ሁሉ ሰርቶታል። እኔ ብዙ part አለኝ። ከካንሰር በሽታ ሁሉ ተፈውሻለሁ። የጉሮሮ ካንሰር ነበረኝ። ኢትዮጵያ በቃል ነው ያንን የጉሮሮ በሽታ ከጉሮሮዬ ላይ እግዚአብሔር ያነሳልኝ። ብዙ ነገር በህይወቴ በጣም መጥፎ ሰው የነበርኩ፣ የማልጠቅም የማልረባ ሰው ነበር። ሁሉ ነገሬን ያው ትዳሬን በልቶታል፣ ብዙ ነገሬን በልቷል። ግን እግዚአብሔር ነገሮቼን ሁሉ እየሰራ እዚህ ደርሻለሁ። ትናንትናም ያው ሰይጣን ያው በቤተሰባችን ላይ አንድ ችግር አምጥቷል። የእህቴ ልጅ ድንገተኛ ሞቷል። አሁን ያው በዚሁ በጌታ እንድጸልዩልኝ እፈልጋለሁ። በዚህ በለንደን አድርጌ ወደ ኢትዮጵያ እሄዳለሁ። የእህቴ ልጅ ሞቷል ትናንት እንደ ድንገት። ሁላችሁም Body of Christ ይሄንን አገልግሎት የምታገለግሉ ሁሉ በጌታ ፍቅር ወዳችኋለሁ። ጌታ ይባርካችሁ። ፓስተርዬ እጸልይልሃለሁ፣ ወድሃለሁ። ዘመኔ በአንተ ተቀይሯል። አንተ ላይ ያደረው ጌታ በህይወቴ ላይ ሰርቷል። ብዙ ነገር ህይወቴ ተቀይሯል። እግዚአብሔር ይባረክ። እግዚአብሔር ስሙ ለዘላለም የከበረና መልካም ገናና ስም አለው። ስሙ ቅዱስ ነው። ጌታ የኔ አባት ትልቅ ነውና አመሰግናችኋለሁ፣ እወዳችኋለሁ። አሁንም ዘመኔ ከእቅፉ እንዳልወጣ እግዚአብሔር ይረዳኛል። ነገሬ ሁሉ ተለቋል። ከዚህ በኋላ አብረን እንቀጥላለን። ፓስተር እወዳችኋለሁ።
እንወዳለን። ጌታ ሆይ በኢየሱስ ስም እንጸልያለን ለወንድማችን። ጌታ ሆይ ለእህቱና ጌታ ሆይ ለሱ ለ family ው በኢየሱስ ስም የመጽናናት መንፈስ እንዲለቀቅ መንፈስ ቅዱስ እንለምንሃለን።
አሜን።
በት ቦታ እንድትረዳው ጌታ ሆይ በደምህ የተሸፈነ እንዲሆን በጸጋህ እንዲደገፍ ጌታ ሆይ ይሄ የተፈራውና የተቀደሰው ስምህን በሱ ላይ እናከብዳለን። ኢየሱስ የሚለው ስም እንዲቆጣጠረው በኢየሱስ ስም ጸለይን። አባት ሆይ ለወንድማችን እንጸልያለን። ነፍሱ ባንተ ትያዝ፣ የእህቱ ነፍስ ባንተ ትያዝ፣ የቤተሰቡ ሁለ ነገሩ በኢየሱስ ስም ባንተ ይያዝ። አሜን።
አሜን።
ያልዬ።
አቤት።
I'm sorry ይሄን ስል ለቤተሰቡ ለምህረት ጸልይ። ያወራነው ነገር አዳደር እግዚአብሔር ያደረገው ነገር አንተ ስትፈታ ሌላ ችግር ሊፈጠር ይችላል። እሺ።
እሺ።
ስለዚህ አሁን የሆነው ነገር ሁሉ በማስተዋል ሁን። እሺ፣ በማስተዋል ሁን። ጌታ ሆይ ለቤተሰቦቼ ምህረት አድርግ ብለህ ጸልይ።
አዎ፣ ዋናው ስለምገናኝ እዛው ላይ እግዚአብሔር ይረዳኛል።
በውስጥ እናወራ።
በውስጥ እናወራለን ፓስተርዬ።
እሺ፣ በቃ ተባረክ።
ተባረክልኝ።
ብሩክ። ይኸውላችሁ አረ ነው ይሄ በጣም የቤተሰብም አንዳንድ ከባድ ነገሮች ሊፈጠሩ እንደሚችሉ አውቃለሁ። አንዳንዴ ምንድን ነው የሚሆነው መሰላችሁ? በህይወታችሁ መጥፎ ከባድ ነገር ያደረጉ ሰዎች በምህረት ስትለቋቸው ሰይጣን torture አድርጎ ሊገላቸው ይችላል። በጣም torment ያደርጋቸዋል። ልክ እናንተ "I forgive you" ስትሉ ሰይጣን ያንን እድል ይይዘዋል ሰውየውን አየህ ብሎ። ምክንያቱም ሰይጣን ሁልጊዜ በ unforgiveness እና በ bitterness በጣም በመራርነት ሰዎችን ሲይዛቸው፣ ለምሳሌ አንድ ሰው ህይወታችሁን abuse ሲያደርግ፣ I'm saying ስድብ እያልኩ አይደለም፣ ከባድ ከባድ ነገር ለምሳሌ የመደፈር፣ የመገደል እንደዚህ አይነት በጣም cause ከ demon ጋራ ተስማምቶ በህይወታችሁ እንዲህ አይነት ነገር ሲያመጣ እናንተ ያንን pain ይዛችሁ በኢየሱስ ስም እለቅሃለሁ ስትሉት እናንተ እንጂ ነፃ የምትወጡት ሰውየው አይደለም። So ይሄ እናንተ የተፈታችሁበት መፈታትን ይዞ ጠላት ያንን ሰው ያጠቃዋል። ብዙ ጊዜ family ቢሆን especially ungodly soul tie ሲሆን break ስታደርጉ ሰውየው ይጎዳል። ስለዚህ immediately እናንተ እንደተፈታችሁ ለዛኛው አካል መማለድን አታቁሙ፣ አታቁሙ። ለማዳን ማለት ነው። Okay ብሩክዬ፣ እንዲህ አይነት ነገሮችን ስታደርግ immediately it happen ሊሞቱ ሁላ ይችላሉ ሰዎች። ሰይጣን ቶሎ ነው የሚገላቸው፣ ህይወታቸውን ከመንገድ ነው የሚያወጣው። So ስለዚህ they have to pray። የተደፈሩ ሰዎች ከመደፈር ነፃ ከወጡ በኋላ ለደፈራቸው አካል ለኢየሱስ አሳልፈው ይስጡ፣ እግዚአብሔር ያድነው ብለው። ምክንያቱም torture ነው፣ በቃ torment ውስጥ ነው የሚከታቸው ሰይጣን። ምክንያቱም disconnect ስለሆነ ያለ የሌለ ኃይሉን ተጠቅሞ ያንን አካል ያጠቀዋል። እና ብዙ ሰዎች ምን ብለው ነው የሚሉ? እግዚአብሔር ፈረደልን። እግዚአብሔር እንዲህ አይነት ፍርድ አያውቅም። የእግዚአብሔር ፍርድ ሰውየውን ከዘላለም ጥፋት ማዳን ነው። ሰይጣን ግን ይዞ ይገለዋል ያን ሰውዬ። እና እንዲህ አይነት ነገር ትላንትና ለአንድ ሰው እየነገርኩ ነበረ። የምሳሌ የደገሙባችሁ ሰዎች፣ ህይወታችሁ ለሞት አሳልፈው የሰጡ፣ የደፈሯቸው ምናምን፣ እነዚህ ሰዎች forgive ስታደርጓቸው ከእናንተ ነው demon ኑን ነቅላችሁ የምታወጡት። Torture ማድረግን ያቆማል። እዛ ጋር ግን ሄዶ ሰውየውን በጣም ሊገለው ሁላ ይችላል። እና ጸልዩላቸው። Okay፣ ተባረኩ። ማንም ይቀጥለው።
እግዚአብሔር ሰው።
አዎ፣ ሻወሩም ይሰማል።
ተደብቄ ነው የማወራው። የእግዚአብሔር ሰው ለምስክርነት ነው ወደ ላይ የወጣው፣ እንዳይሰሙኝ ነው። እና እግዚአብሔር ለእኔ ብዙ ነገር አደረገልኝ። መጀመሪያ ቀን እዚህ ገብቼ መስክሬ ነበር። እንቅልፍ መተኛት ለራሱ አልችልም። እዚህ ጉባኤ ከገባው ወዲህ እረፍትን አገኘው ብዬ ከ2 ቀን በፊት መስክሬ ያለው። ከዛም በኋላ ደግሞ ወንድማችን ብሩክ ጸልዮልኝ ነበር በውስጥ መስመር ማለት ነው። በጣም የሚገርመው በህይወቴ ዘመን ሁሉ ሴጣን በጣም ተጫውቶብኛል። በጣም ማለት ነው። እና በጣም እታመማለው። በስራ ቦታ ሲገባ ከአንዱ ወደ ሌላ፣ ከአንዱ ወደ ሌላ፣ በቃ በስራ ቦታ በጣም ያስጨንቁኛል። ለሆነ ሰዓት ለሆነ ወራት ይቀበሉኝና ከወራት በኋላ ግን አይኔን ላፈር ነው የሚሉኝ ማለት ነው። በጣም ስራ እየሰራው እንኳን ስራዬ አይታያቸውም ነበርና እንግዲህ ወንድማችን ብሩክ ሲጸልይልኝ ነፃ ወጣው ማለት ነው። እግዚአብሔር በሱ አልፎ እኔን ነፃ አወጣኝ። የሚያፍነኝ የለም፣ ልቤ ላይ የሚሰማ ህመም የለም። አሁን ነፃ ሁኜ እንደውም ጸሎት ጀምሬ በጣም ደስተኛ ሁኜ እየጸለኩኝ ነው። ሁለተኛው ደግሞ ትላንትና ነፃ ለምትወጡ ብለ እየጸለክ ነበርና ፓስተርዬ፣ በጣም እኔ የማቀው ማለት ነው ነፍሴ የማቃት ስራ ቦታ ሁኜ ሴትዮዋ እኔ ለብሼ በምሰራው ዩኒፎርም ላይ ሽቶ ላይ አሰርታ መታ ሽቶ ላይ ረጭታ ዩኒፎርሙ የለበስኩት ቀን ሰውነቴ ማለት ነው እባብ እንደነደፈ ሰው በቃ የሆነ ምልክት ምልክት ያሳያልና ሙሉ ሰውነቴ ነው ምልክት የሚያሳየው ማለት ነው። ትንሽ ነገር ያሳቅቀኝና ያ ቦታ በጣም ቀይ ሆኖ በቃ እባብ እንደተነደፈ ሰው ያስጨንቀኛል፣ እንትን ይለኛል፣ በጣም ማለት ነው ያቃጥለኝ ነበረ። ትላንት አንተ ስትጸልይ ልክ ያን ስሜት ነው ለእኔ የተሰማኝ ማለት ነው። እና እንዴ ምንድን ነው ብዬ ሰውነቴን እንደዚህ እንትን ስል እያየሁት ማለት ነው የእግዚአብሔር ስም የተቀደሰና የተፈራ ነው ብዬ በራሴ ላይ እያወጅኩ ነበረ። በእውነት በዛው ጠፋ ጠፋ፣ በቃ ነፃ ወጣው ትላንትም ማለት ነው። እና እግዚአብሔር በጣም ለእኔ መልካም ነገር አድርጎልኛል። በእውነት እንደዚህ ስናገር ቀላል ነገር ይመስላል። በጣም ተሰቃይቻለሁ። 17 ዓመት ሙሉ ተሰቃይቻለሁ። በራሴ በሽታ ሲያበቃ በቤተሰብ ነው የሚመጣ፣ በቤተሰብ ሲያበቃ በስራ ቦታ ነው የሚመጣ እና በጣም ማለት ነው ህይወቴ ተዘበራርቆ ተስፋ ቆርጬ ከአሁን በኋላ ምንም የለኝም በቃ ብቻዬን ነኝ ባልኩበት ጊዜ እግዚአብሔር እሱ የማይተው አምላክ ስለሆነ፣ የማይጥል አምላክ ስለሆነ ማለት ነው ከኔ ጋር አለ። በእውነት ሰይጣን እኔን ሊበቀለኝ ስነሳ በጣም የሚወደውን አባቴን ምንም ሳይታመም በ2 ቀን መሀል ሞተ ተብሎ መርዶ ሲነገረኝ እሺ ብዬ ስራ ቦታ ሁኜ ለራሱ አልቅሼ ለማውጣት ለራሱ የማይመች ቦታ ነበርኩኝ። አሁንም በንጋታው አያትሽ ሞተዋል ተባለ። በቃ ሰይጣን በእኔ ላይ እልህ እንደያዘ ተገባኝና ካሁን በቃ ካሁን በኋላ ምን አለኝ? እግዚአብሔር እኔን አይወደኝም፣ እግዚአብሔር እኔን አይፈልገኝም ብዬ ያልሆነ ቃላት እግዚአብሔር ላይ ተናገርኩኝ። ተስፋ ቆረጥኩኝ። በቃ ተስፋ በቆረጥኩበት ቦታ ግን እግዚአብሔር ከኔ ጋር ነው፣ በእውነት ማለት ነው። ብዙ ምልክቶችን ያሳየኛል። ህልማ ያለው የማየው ህልም ይፈጸማል። ግን እኔ አላስተዋልኩም። የእግዚአብሔር ሰው ፍጹም ሆኜ ለእግዚአብሔር አልቆምኩም።
አያት፣ አያት፣ ይሰማል?
አቤት።
ይሰማል?
ይሰማኛል።
Okay።
ይሰማኛል።
አሁን ምን ይሰማሻል? ነፃ ነሽ?
አሁን ነፃ ነኝ። የእግዚአብሔር ሰው ነፃ ሁኛለሁ። በእውነት እግዚአብሔርን ፈውሶኛል።
ተኛሽ?
በጣም እንቅልፍ ለራሱ ተኝቼ የማላቅበት እንቅልፍ ነው የሚተኛው ማለት ነው። በጣም ምንም በቃ የሚያስጨንቀኝ በህልም መጥቶ ይሄ ዝሙት ይሰራል፣ በህልም መጥቶ ያለ እኔ እርኩስ ነገር የሚያሳየኝ ማለት ነው። ምንም የለም። በቃ አሁን ሰላም እንቅልፍ ነው የሚተኛው በእውነት።
ተባረክ። እሺ ብሩክዬ ትማር። እሺ ትማር። ተባረክ። እሺ ተባረክ።
እሺ ተባረኩ። ጌታ ጸጋውን ያብዛላችሁ።
እሺ ሰናይት።
ሁሉም እዛ ነው። እያንዳንዱ
ሰላም።
እሺ።
እሺ።
ይገባል። እያንዳንዱ ሰው።
አይሰማም። እስኪ sorry። ሰላም ለእናንተ ይሰማል?
አ።
እሺ፣ እግዚአብሔር ይባረክ። እኔ የሆነልኝ ትናንትና ሲጸለይ ነበርኩኝ ከእናንተ ጋር እና ፓስተር ኤሊ ምን ይል ነበር? እየተጸለየላል ከጀርባ የሚያማችሁ ጀርባችሁን ይል ነበር እና እኔ ጀርባዬን ሁሉንም እስከታች እስከ መቀመጫዬ ማለት ነው፣ ከአንገቴ እስከ መቀመጫዬ መገጣጠሚያ በሙሉ ትክክል አይደለም። ለብሩኬ ልኬለት ነበር እንትኑ result ኡን እና ግን እኔ ይሄንን ራሱ እኔ አልቀበለውም፣ አላምነውም ነበር። ምክንያቱስ እሄዳለሁ፣ በደንብ እጓዛለሁ። ሁል ጊዜ አይደለም የሚያመኝ። እኔ የሚያመኝ ድካም ነው። በጣም ከፍተኛ የሆነ ድካም አለብኝ። በተለይ ይሄን 3 ዓመት በጣም ነው የምደክመው። እና ኮኪ ደግሞ ስትጸልይ ምን ብላ ነበረ? ውስብስብ ያለ ነገር ትል ነበር። ውስብስብ ያለ የማይታወቅ ነገር በህይወታችሁ የሚያስቸግራችሁ ትላለች። የእኔም ውስብስብ ያለ ነው፣ አይታወቅም። ሐኪሞችንም የሚያስቸግር ማለት ነው። በጣም ነው ሐኪሞቹ ራሱ ይቸገራሉ። ምክንያቱስ ኢንፌክሽን አለብሽ ይሉኛል። ኢንፌክሽኑ የምን እንደሆነ አይታወቅም። ሙሉ ምርመራ አድርጌያለሁ፣ ምንም ነገር የለም። መጨረሻ ላይ ራሱ የአጥንቱን ራሱ መጨረሻ ላይ ነው ያደረጉልኝ። በቃ ምንም ነገር ሊያገኙ ስላልቻሉ እና ፓስተር ኤሊ የረሳሁት መጀመሪያ ላይ ምን ብሎ ነበረ? ጻፉት እስኪ የሚያስቸግራችሁን ብለህ ነበር። እና እኔ ለምንድን ነው የጻፍኩት? እስኪ ልታዘዝ ብዬ ነው የጻፍኩት። ምክንያቱስ ሁል ጊዜ የሆነ ነገር ስጠይቅ ለእግዚአብሔር ማማረር ሆኖ ነው የሚሰማኝ። ምክንያቱም እግዚአብሔር ያደረገልኝ በጣም ብዙ ነገር ስላለ በህይወቴ ብዙ ነገሮችን ብዙ መሰናክሎችን ነው የማልፈው፣ ግን እጥፍ ከዛ እጥፍ ደግሞ የበለጠ ደግሞ ይደረግልኛል። ጌታን ሳላቅ ራሱ ብዙ ነገር ተደርጎልኛል። እግዚአብሔር ይመስገን። እንዲያው ምን ብዬ አስባለሁ፣ አንድ ቀን እጽፈዋለሁ እስኪ የሆነልኝን በሙሉ ብዬ አስባለሁ። ምክንያቱስ ተነግሮ የሚያልቅ አይደለም። ጻፉት ስትል ምን ብዬ ጻፍኩኝ መሰለህ? የቤተሰቦችን ውስብስብ ጉዳይ ይላለው። ከእንደገና ደግሞ የተበተነውን ትዳሬን፣ ግራ የገባኝን የተመሰቃቀለ ማንነቴን፣ እንደገና ደግሞ መልስ ያጣሁበትን የጤና ጉዳይ፣ በአጠቃላይ አይደለም ለመኖር ለመናገር ራሱ ያስቸግራል ነው ያለሁበት። ለሰው እንዴት ብዬ እንደማስረዳው ራሱ ይቸግረኛል። ግን እኔም ብቻ ሳይሆን የሚያስቸግረኝ ዋላ ሐኪሞቹን ራሱ ያስቸግራቸዋል። ምንድን ነው ምን ምን ብለው መልስ እንደሚሰጡኝ ግራ ይገባቸዋል። እና አሊ ሲናገር በጀርባ እንትን አይደለም፣ በሽታ እኮ አይደለም፣ የሆነ እንትን የሚደገም ነገር አለ።
መንገር ፈልጋለሁ አለችኝ። ትግርኛ እንግሊዝ በጣም ብዙም አይደለሁም እና ተርጉሜ ሳነበው ብዙ ነገር ነው የጻፈችው። ተርጉሜ ሳነበው መልእክት አለኝ ግን ፈቃደኛ ከሆንሽ ነው የምነግርሽ ምናምን አለችኝ። ከዛን መልእክት የምን መልእክት ነው አልኳት። ከእግዚአብሔር የተሰጠ መልእክት ነው። እግዚአብሔር ከአንቺ ጋር ነኝ ያለሁት ይልሻል። ብዙ ውስብስብ ያለ ነገር አለብሽ። ስለ አንቺ ደግሞ ሰዎች የሚደግሙ አሉ አለችኝ። እኔ ደግሞ በትንቢት አምናለሁ።
ሰኒዬ አንዴ ላቆምሽ፣ አንዴ ላቆምሽ።
Okay።
ብዙ ቦታ ላይ ስለነካሽ ልርዳሽ እኔ።
Okay።
እሺ።
እሺ።
አይዞሽ። አንዳንዴ nervous ስንሆንና ስንል I think nervous ሆነሻል። So ምን እናድርግ መሰለሽ፣ አሁን ጀርባሽ ላይ እና አእምሮሽ ልብሽ ላይ የተፈወሰውን ጌታ የነካውን ብቻ ንገሪኝ። እሺ።
እሺ። ጀርባ ላይ የተፈወሰው እጄን ፊዚዮቴራፒ ነው የማደርግ ያለሁት በአሁኑ ሰዓት። እጄን ግን በጣም ያመኝ ነበር። ቀኝ እጄ ትናንትና ወደ ላይ ማድረግ አልችልም፣ ይከብደኝ ነበር ወደ ላይ ማድረግ። ወደ ላይ ማድረግ ቻልኩኝ እና እንደተፈወስኩ ደግሞ እኔ ካሁን በኋላ ማለትስ በሽታዬ ከምዚ ሁል ጊዜም አይደለም የሚያመኝ፣ ግን አንድ ሳምንት ደህና ከሆንኩኝ አንድ ሳምንት 3 ቀን 4 ቀን ደግሞ እንደዛ ያመኛል። እንደዛ ነው። ስለዚህ እኔ አምኜ የተቀበልኩት ለምን መሰለህ? አንደኛ ነገር የሚጸለዩ የነበረው አንተ message የምትልከውም
ሰኒዬ፣ አንድ ጊዜ ፓስተር ዴቭ ታች አለ። ሰኒ።
እሺ፣ እሰማለሁ።
ለዴቭ ጸልዩ፣ ጊዜ ውሰጅና ይጸልይልሻል። እሺ፣ ጌታ መልካም ያደርግልሻል እና ፈጽሞኑ ነፃ ትውጫለሽ።
አሜን።
ፈጽሞ አሁን የቤተሰብ ምናምን ምናምን ያልሽው በጠቅላላ ጌታ ነፃ ያወጣል። እሺ።
እሺ።
ሂጂ እና follow አድርጊውና ስልክ ተለው። የት ነው የምትኖሪው?
እኔ ስዊዘርላንድ ነው። ባለፈው ራሱ መስክሬ ነበር።
በቃ ሰው ጸልዩና ከዴቪዬ ጋር አውሩ። እሺ እኔ እናት።
እሺ። አሁን እዚህ ላይ ነው።
No, no, no፣ አይ በስልክ ይጸልይልሽ፣ private እንዲጸልይልሽ ፈልጌ ነው።
Okay። በጣም ቆንጆ፣ በጣም ደስ ይላል፣ ደስ ይላል። Private እፈልገዋል።
በቃ እንደዛ ይሁን። እሺ።
እሺ፣ thank you። እሺ።
ማነው? አንድ ጊዜ ምስክርነት ሲባል የቤት ልጆችን ባታስገቡ ጥሩ ነው። እሺ፣ አንድ መስክረው ሲጨርሱ አንድ ላይ እንትን።
ወይ።
ሰላም ነው።
እግዚአብሔር ይመስገን።
እግዚአብሔር ይመስገን።
እኔ ባጭሩ የተደረገልኝን ልንገራችሁና እንግሊዝኛ ፊደል ሆኖ በአማርኛ ነበር የምጽፈው። እና በቀደም ካንሰርና HIV ብላ ጸልዩልኝ ብላ የሆነች ሴት guest ላይ ቁጭ ብላ እንትን ስትል ነበረ እና በቃ ተንበርክኬ እኔም አለቅስ ነበረ። እናንተ ለእሷ ስትጸልዩ እኔ ደግሞ ልጄን እያልኩ ነበር የምጸልየው። ምክንያቱም ሲጀመር እኔ ከቤተሰብ ተለይቼ አላውቅም። ቅርብ ጊዜ ነው ወደዚህ ወደ ፖርትላንድ የመጣሁት። መጥቼ በ4 ወር ነው ልጄ ታመመብኝ። ይቅርታ።
አይዞሽ።
እና ብቻ ያን ቀን ተኝቼ ማላቅ ማለት ነው። ያን ቀን ተኝቼ ነው በሰላም sensor ይጮሃል፣ ይቀሰቅሰኛል። High ም ሲሆን low ም ሲሆን ስለሚቀሰቅሰኝ ልተኛ እንኳን ብዬ ባስብ sensor ኡ ነው የሚቀሰቅሰኝ እና ተኝቼ አላቅም። ያን ቀን በሚገርም ሁኔታ sensor ኡ ሳይረብሸኝ የ4 ወር ከምናምን እንቅልፍ ያን ቀን ከዛ ቀን ጀምሮ ተኝቼ ማደር ጀመርኩኝ። 200 አካባቢ ነው ሲጫወት የሚያድረው። በፊት high ሆኖ high በቃ ወይ double high ይሆናል ወይንም ደግሞ double low ይሆናል። ብቻ በጣም የሚያስጨንቅ ሁኔታ ውስጥ ነበርኩኝ። ይሄ ተደርጎልኛል፣ እግዚአብሔር ይመስገን። ደግሞ አምናለሁ ሙሉ በሙሉ እንደሚድንልኝ። ግን ይሄ ራሱ ለእኔ አንድ እፎይታ ነው።
ማርትዬ፣
ወይ።
ያስተኛሽ እግዚአብሔር ነው አይደል?
አዎ፣ በጣም በጣም። ለዛም ነው ልመሰክር የገባሁት። ምክንያቱም
ቆይ ቆይ አዳምጪ። ያስተኛሽ እግዚአብሔር አይደል? እረፍት የሰጠሽ እ?
አዎ፣ በትክክል።
እርግጠኛ ነኝ ልጅሽ ጋርም ይገባል እግዚአብሔር።
አሜን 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 አሜን።
እንዲህ እናደርጋለን። እዛው ቆይና diabetic ላይ ያላችሁ ሰዎች አንዳንድ ቁጥር ጻፉልኝ። Diabetic ውስጥ ያላችሁ ምንድነው የምናደርገው? ማርትዬ እዛ ውስጥ ያላችሁ ታችም አንዳንድ ቁጥር እየጻፋችሁ ያላችሁ diabetic ላይ ያላችሁ ሰዎች ዝም ብላችሁ ተማሩ። የጌታን እራት እንወስዳለን። የጌታን እራት ስትወስዱ ትፈወሳላችሁ። የኢየሱስ ደም እንወስዳለን።
አሜን።
Relax አድርጊ፣ ጌታን ባርኪ። እሺ፣ I know you sound look like በጣም ድምፅሽ ተስፋ የቆረጠ ይመስላል፣ ግን እግዚአብሔር እንቅልፍ የሰጠሽ እግዚአብሔር ልጅሽን አይነሳሽም።
አሜን።
አምነዋለሁ። ታች ቁጭ በይ፣ እንጸልያለን። የጌታን እራት ዛሬ ስለምንወስድ ለልጅሽም የጌታ እራት ሰጪዋለሽ፣ አንቺም ትወስጃለሽ። እግዚአብሔር ያንን ቤት ነፃ ያወጣል። እሺ፣ እናንተ diabetic
ልጄ ትምህርት ቤት ነው ያለው አሁን።
ችግር የለም፣ ችግር የለም። ሰዓት አለ። Don't worry። እሺ።
እሺ፣ ከቻላችሁ ቴሌግራም ውስጥ ብታስገቡኝና የጸሎት ፕሮግራማችሁ ላይ በካፈል ደስ ይለኛል።
ፖርትላንድ team ሁላ አለ። የጸሎት warrior ኦች አሉ ፖርትላንድ ላይ በቴሌግራም ይጸልዩ። እዛም ትገቢያለሽ፣ የጸሎት ቤትም ትገቢያለሽ።
እሺ።
ተባረኪ እና አለን ቁጭ በይ ከታችና ጸልይ። ተባረኪ።
ተባረኩ፣ ይባርካችሁ።
እ?
ተባረኩ፣ እግዚአብሔር ይባርካችሁ። ምክንያቱም የተደረገልኝን ይሄንን ራሱ አሁን እንዳልከው ያስተኛኝ እረፍትን የሰጠኝ እግዚአብሔር ነው። ይሄንን ማለት በጥቂቱ የታመነ በብዙ ይሾማል አይደል የሚለው እግዚአብሔር ቃል። በቃ ይሄንን ራሱ ማመስገን አለብኝ። በምስጋና ድል አለና ለዛ ነው በቃ ምስክርነት አለኝ ብዬ የገባሁት።
ማርትዬ አይዞሽ፣ እሺ የእኔ እናት አይዞሽ፣ ንጉሱ አለ።
አሜን።
አለ ንጉሱ። ተባረክ።
ተባረኩ።
ቅድስት።
እሺ፣ ሰላም የአባቴ ብሩካን፣ እንዴት ናቸው?
ጌታ ይመስገን።
እግዚአብሔር በጣም አብዝቶ አብዝቶ ይባርካችሁ። ይህንን ቲክቶክ ያገኘሁት ብዙ active አይደለሁም፣ ዝም ብዬ ሳገላብጥ ነበር እና ጾም ጀምራችኋል። ያው ስራ ከባድ ስራ ስለምሰራ መብላት አለብኝ፣ ግን ጆሮ ላይ አድርጌ ነበረ ማደምጣችሁ የነበረው እና እኔ ያለሁበት ከተማ church የለም፣ የሀበሻ church ማለት ነው። የፈረንጆች ነው የሚሄደው። ብዙ እንደዚህ revival የለውም እና እዚህ የገባው ቀን ግን በቃ በጣም ልቤ ተነቃቃ። እንባዬን መቆጣጠር አቃተኝ። ሌሊት ነበረ የምሰራውና እግዚአብሔር ይባርካችሁ በእውነት። እኔ single mom ነኝ እና 4 ዓመት ሆኖኛል። ልጆቼን ሁለት ሴት ልጆች አሉኝ እና በቃ ያለሁበት ሀበሻ የለም በብዛት ኦርላንዶ ፍሎሪዳ እና የሚረዳኝ አልነበረም። ልጆቼን በቃ ስፓኒሾቹ ጋር አንዳንዴ ጀማይካዎቹ ጋር እየጣልኩ ነበረ ስሰራ የነበረው። ያው ካልሰራን እንደማንኖር ታውቃላችሁ። እና እናቴን አመጣዋት ማለት ነው በእግዚአብሔር እርዳታ በተአምራት። እና ያሰብኩት የነበረው እሷ ስትመጣ እንደዛም ሆኜ cosmetology እማር ነበረ። በጣም ፀጉር መስራት እወዳለሁ እና እሱን በቃ እሷ ስትመጣ cosmetology ውን ጨርሼ የራሴ ሳሎን ይኖረኛል ብዬ፣ እናቴ ደግሞ ስትመጣ ያላሰብኩት ነገር ሆነ።
ራሷን ሆና አልነበረም የመጣችው። ለካ dementia ያለባት አላወቅንም። Busy life በቃ መስራት መስራት እሰራለሁ፣ bill ከፍላለሁ፣ እጄ ላይ ጠብ የሚል የለም። ቅድም እንዳልኩት አባቴ ማገልጋይ ነበረ። እሱም ጭራሽ ማገልገሉን መጸለዩን ሁሉ ትቶ በቃ መዞር ብቻ ሆነ እና ሰው ነገረኝ እንደዛ። ጌታ ሆይ በቃ ሁለት ልጆች ነን ያለነው። አንድ እህቴ አሁን አባቴ ጋር ናት፣ እኔ ነኝ ያለሁት። አሜሪካን ስላለው አይኗቸው እኔ ላይ ነው። መስራት አልችልም፣ ግን ጌታ ሆይ እርዳኝ። በቃ አንዳንዴ ጉልበት የለኝም ማለት ነው። እና እዚህ ጋር ግን የገባው ቀን ናርዲ የጸለች ቀን የዛን ቀን በቃ የማላቀው ኃይል ውስጥ የገባ በእውነት ቆሜ መስራት ጀመርኩኝ እና መዝሙር ራሱ ውስጥ የገባ የኔ አባት የኔ አባት የኔ አምላክ እግዚአብሔር ይባላል የሚለው still now ውስጤ ይዘምራል ማለት ነው። እና ጌታ ዘመናችሁን ይባርክ። እኔ ተፈትቻለሁ እና ከዛን ጊዜ ጀምሮ በቃ ውስጤ ይራባል። እዚህ ቦታ join ለማድረግ ስራ ሆኜ እንኳን አይፈቀድም earphone ለማድረግ እና ፀጉሬን ሸፍኜ አደምጣለሁ እና ያማላቀው ኃይል ተቀበልኩኝ። እግዚአብሔር ዘመናችሁን ይባርክ። እዚህ ጋር የምታገለግሉ ቀላል አይደለም መቀመጥ እና እኛም ደግሞ እግዚአብሔር እጆቻችንን ይፍታ። በእውነት ትላንትናም ሲነገር ነበር ስለ ገንዘብ እና እግዚአብሔር የቅዱሳንን እጅ በቃ ይፍታ፣ ልባችንን ይፍታ። ይሄንን ነው የምለው። ጌታ ይባርካችሁ። ስላስገባችሁኝ አመሰግናለሁ።
ተባረኪ። እግዚአብሔር ዘመንሽን ይባርክ።
አሜን።
አንድ ነገር ልንገርሽ ቅድዬ፣ እኔ እንደ አገልጋይ ልጆች አባት እንደሆነ ሰው ብትጠይቂኝ ወደኋላ ዞረህ ምን ታስተካክላለህ ብትይኝ ቤቴን ነው። እሺ፣ አንዳንዴ አገልጋዮች ስንሆን ቤታችንን እንረሳለን በጣም እና ብዙ የአገልጋይ ልጆች ተጎድተዋል። ጌታን እንዳይፈልጉ church እንዳይወዱ ሆነዋል። እና እኔ አሊን ብትጠይቂው በጣም fix የማደርገው ነገር ቢኖር ልጆቼ ላይ ነው። እሺ፣ እና አንዳንዴ ልጆች የሚሆኑትን ነገር አባት ሲያይ ደግሞ አገልግዬ አገልግዬ ልጆቼ እንዴት እንደዚህ ይሆናሉ ይላል።
እሺ right።
አባት ልጆች ደግሞ አገልግሎት አገልግሎት እያለ ሚስቱንና ልጆቹን ዘንግቷል በሚል ሁለቱም ጌታን የመካድ ደረጃ ይደርሳሉ። እና እንደው ቅድዬ በጌታ ፍቅር ምለምንሽ ነገር ምንድን ነው? አሁን በተለይ በዚህ ሰዓት አቅም እግዚአብሔር ከሰጠሽ ለአባትሽ ጸልይለት፣ እሺ፣ ከጎኑ ቁሚ እና ለእኛ ልትሰጪ የምትፈልጊውን ብር በረከት በእኔ ስም በቃ በዚህ አገልግሎት ተባርከሽ ከሆነ ለአባትሽ ባርኪው። አባዬ ያገለገልከው እግዚአብሔር አይተውም አይጥልም እና ብለሽ ይህ ያልኩሽን ቃል ተጠቅመሽ አባትሽን ባርኪው እና የሚገርም መፈታት ከዛ በኋላ ታያለሽ በህይወትሽ። አሳዝኖሽም ከሆነ ጊዜ ሳይሰጥሽ ፍቅር ሳይሰጥሽ ምንም ሆኖ ከሆነ ከመስጠትሽ በፊት ጸልይለት። ጌታ እምረዋለሁ፣ ይቅር እለዋለሁ፣ የሚገባኝን ፍቅር አላገኘውም እና የሚገባኝን ከአባት የሚገባኝን ነገር አላገኘውም፣ ግን ይቅር እለዋለሁ በይ። ጌታ አባት ይሆንሻል። ጌታ ሰው ይሰጥሻል። እየሰማሽ ነው እንግዲህ?
አዎ እየሰማሁ ነው።
እና እንደው በጌታ ስም ነው የምለምንሽ፣ ግድ የለሽም። ልቤ በጣም ስለከበደ ነው እና እዚህ ውስጥ የምትሰሙኝ ልክ እንደሷ እኛ በተለይ አገልጋዮች የእግዚአብሔር ነገር ሆኖ ከቤታችን ይልቅ ውጭ ላይ ያለው ነገር ነው በጣም ትኩረት የሚስበን እና እዚህ ላሉ ልጆች ያው ብሩክ ያለ፣ ናሆም ያለው እና እዚህ ጋር ያሉ የኔ ልጆች በጠቅላላ የምገስጻችሁ ነገር ምንድን ነው ብሩክ?
ከቤትዬ ጋር ከልጅ ጋር ጊዜ አሳልፍ። ዋናው እሱ ነው ብቻ።
በነገራችን ላይ እናወራለን። ብሩኬ ቀን በቀን ካሁን በኋላ ለሰው አይጸልይም። ተነጋግረናል። I hope እያደረክ ነው። ካላደረክም ንስሐ ገብተህ ተመለስ። እየሰማኝ ነው ብሩክ? ንስሐ ገብተህ ተመለስ። እየሰማችን ከሆነ እዚህ ውስጥ እኛ ሳናቀው እንዲህ የሚያስለቅስ ነገር ቤታችን ላይ አጋጥሞናል እና እዚህ ውስጥ ያላችሁ አገልጋዮች፣ የአገልጋይ ልጆች እንደው በጌታ ፍቅር ነው የምለምናችሁ፣ የምትጸጸቱበትን ነገር አታድርጉ። በተለይ የአገልጋይ ልጆች የምንለምናችሁ ነገር አንድ እኛ ላይ የማታስተውሉት we are so driving። ለአገልግሎት የሚጠሩ ሰዎች እብዶች ናቸው፣ ጤነኞች አሉ። የብሩክን በዩ አሊ በዩ ሁላችንም ለአገልግሎት የምንጠራ ሰው እብዶች ነን፣ ጤነኛ አይደለንም። ጌታ ፈውሶን ያቆመን። ስለዚህ what happening is like ስንነካ we so driving ለማገልገል ማለት ነው። ከዛ በዙሪያችን ያለውን እንረሳለን። ሚስታችንን፣ ልጃችንን፣ ቤቱን ስለምንረሳ ህዝቡ ደግሞ አያስተውልም። ለምሳሌ በቃ ለምን አትጸልይልኝም? ለምን አታገልግልኝም? ሚስትህ እንዴት ናት? ልጆችህ እንዴት ናቸው? ይበላሉ ወይ ይጠጣሉ? ሰው እንዲህ አያስብም፣ እንዲህ አያስብም። For you surprise ማለት ነው። ትላንትና ያ ሁሉ ብር ተብሎ ብሩኬ ትላንት ሪፖርት ሲያደርግልኝ ከአይምሮ በላይ ነው የሆነው። $900 ነው የተሰበሰበው። For you surprise ማለት ነው። በጣም ይዘገንናል። ሰው እንትን አያስተውልም፣ በፍጹም አያስተውልም። እና ይሄ የሚያስደነግጥ ነገር ነው። አገልጋዮች ምንድን ነው የሚያደርጉት ነገር ብታሉ በቃ እያገለገልኩ ገንዘብ ላገኝ ቤተሰቡ ልርዳ ብሎ ለቤተሰብ የሚሰጠውን ፍቅር ይረሳዋል ማለት ነው። You see irritate የሚያደርገው ህዝቡ እና የአገልጋይ ልጆች አስተውሉ። ወደው አይደለም፣ እናንተ ላይ ጨክነው አይደለም። ያላቸው አማራጭ ጌታ ማገልገል ውስጣቸው ካላገለገሉ ስለማይደሰቱ ያንም በማድረግ ይረሱታል ቤታቸውን ያለው ክፍተታቸው የሚሞላው በአገልግሎት ስለሚመስላቸው። እኔ እንግዲህ ከ27 ዓመት አገልግሎት በኋላ የባነንኩት ስነሳ ቤተሰቤ ጤነኛ አይደለም። ምን አለኝ፣ ስሙን መጥቀስ አልፈልግም። አባቱ መጋቢ ነው፣ እሱ ሙዚቃ መሳሪያ ተጫዋች ነው። ከተማ ቤት ገባ ማለት ነው፣ ጭፈራ ቤት። ለምን ሄድክ ብዬ ጠየቅኩት። አልዬ ህይወቱ ለ church ሰጥተው እነሱ ግን ይንቁታል አባታችንን። ማየት አልፈልግም አባቴ ሲሰደብ፣ እኛን እያስራበ እኮ ነው ያገለገለኝ አለ። Can you imagine guys? እኛን እያስራበ እያገለገለ church ውስጥ ግን respect እንኳን የለው፣ ጎበዝ እንኳን ብለው አይባሉም። እና ስለዚህ የቤተ ክርስቲያን ሰው ከማይ ጭፈራ ቤት ብሄድ ይሻላል ብሎ ጓደኛዬ lead guitar አሁን ተመልሷል። በቃ ወደዛ ገባ ማለት ነው። ስለዚህ የተሰጧችሁን አገልጋዮች ህዝቡ I wish, I wish, I wish ከጎናቸው ብትቆሙ እንዲረዝሙ ትውልድን ነፃ እንዲያወጡ፣ ልጆችና ሚስቶች ደግሞ ይህን ነገር ብታስተውሉ፣ ወደ ቤት ተመለስ፣ ከልጆች ጋር አሳልፍ፣ ከሚስት ጋር አሳልፍ ብላችሁ ያዚ አታበሳጯቸው። እና በተለይ የተጎዳችሁ የአገልጋይ ልጆች ዛሬ ንስሐ እንገባለን። Okay፣ በጣም ብዙ እኔ ጋ እንኳን ያሉ ልጆች በጣም ብዙዎቻቸው family ዎቻቸው ክርስቲያን ናቸው። ስለዚህ እናንተ የአገልጋይ ልጆች አባትና እናታችሁ ይቅር በሉ በጌታ ፍቅር። እንደው ልጆች የሚመጡ ዲቃ እየሰማሽን ካለ አላውቅም እና just forgive us, forgive us። እኛ በድለናል ቤተሰቦቻችንን time ባለመስጠት፣ ፍቅር ባለመስጠት። የእውነት አንዴ ዲቃ ያለችኝን ላስቃችሁ። ከዚህ ከአገልግሎት ወጥቼ ስትደውልልኝ ደክሞኛል፣ በእናትሽ ተይኝ ልተኛበት ብዬ ስላት አሃ live ላይ ልምጣ እዛ request ልላክል በደንብ እንድታወራ አስገባችልኝ ነው የምልህ። አስገባችልኝ ጋር እዛ 2 ሰዓት ሰው ትሰማለህ ምናምን ነገር እየቀለደች ነው she's funny, right? እና እዛ live ልግብ ልምጣልህ request ልኬ በዛ ነው የምታወራኝ እና ሞት ግን ለእኔ ከባድ መልእክት ነው። So funny at the same time ግን እንዴት ሌላውን ሰው ለማናገር፣ የሌላውን ሰው ችግር ለመስማት፣ የሌላውን ሀዘን ለመስማት ያለኝ ልብና የራሴ ጋር ሲመጣ ግን እንዴት አቅም እንደማጣ አይቼዋለሁ። አገልጋዮች እንደዚህ ናቸው። So ስለዚህ እዚህ ውስጥ የምሰሙኝ የአገልጋይ ልጆች እንደው በጌታ ፍቅር እኔ ተነስቼ ይቅርታ ልላችሁ እፈልጋለሁ። As a pastor በጣም ይቅርታ ጊዜ ስላልሰጧችሁ አባቶች፣ ጊዜ ስላልሰጧችሁ እናቶች፣ ፍቅር ስላልሰጧችሁ ሁሉ በእግዚአብሔር ስም ይቅርታ ጠይቃችኋል። ምክንያቱም ኢየሱስን እንድጠሉት አድርገናል። Church ን እንድጠሉት እንዲያስጠላችሁ I'm so sorry እንዳለ አገልጋዮችን ወክዬ ማለት ነው። አገልጋዮችን ሁሉ ወክዬ ይቅርታ I'm so sorry ስለበደልን ቤታችንን፣ ትዳራችንን፣ ልጆቻችንን፣ ሚስታችንን፣ ቤታችንን ስለበደልን፣ የሚገባችሁን ፍቅር ስላልሰጠን፣ የሚገባችሁን treatment፣ የሚገባችሁን ነገር ስላልሰጠን ይቅርታ። ናህዬ so sorry፣ ፖልዬ I'm so sorry። ስለ ሁሉ ንስሐ እንገባለን። ለምንድን ነው ብትሉ በጣም ብዙ ቤቶች ፈርሰዋል። እናንተ ደግሞ ይቅር እንድትሉን በጌታ ስም እጠይቃችኋለሁ። ኪድዬ።
አቤት።
Pain ሽን እውነት ገልጠሽ ተናገሪ።
እውነቱን ለመናገር ባል ሳገባ እንኳን የአባቴን ፍቅር በባል ያገኛለሁ ብዬ ነበር፣ ግን በአባቴ አላገኘም።
ይኸውልሽ እግዚአብሔር ለትውልድ አስነስቶኝ ከሆነ፣ እግዚአብሔር እንዳገለግለው ጠርቶኝ ከሆነ፣ ይህንን እርግማን እንድሰብር እግዚአብሔር ጠርቶኝ ከሆነ የአባትሽ እርግማን በክርስቶስ ደም ከህይወትሽ ላይ የተነቀለ።
አሜን፣ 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 አሜን።
አስነስቶኝ ከሆነ አባትነት በሚሰየምበት በአብ ፊት ቆሜ ጸልያለሁ።
አሜን።
አባቶች የተረገሙ ልጆች እዚህ ውስጥ ያሉ ጌታ ሆይ ዛሬ ጌታ ሆይ ለትውልድ አባት አድርገህ አስነስተኸኝ ከሆነ በዚህ ክፍተት መካከል እቆማለሁ። ጌታ ሆይ ልጅ እንዳጣ አባት ጌታ ሆይ እቆማለሁ በፊትህ። ጌታ ሆይ በኢየሱስ ደም ከትውልዱ ላይ እየሰሙኝ ካሉ እግዚአብሔር በአባታቸው በእናታቸው የተረገሙ ልጆች በክርስቶስ ኢየሱስ ደም እርግማን ሁሉ የተሰበረ ይሁን።
አሜን።
በኢየሱስ ደምና ስልጣን እየተንከራተቱ ትዳር አልሳካላቸው ያለ፣ ህይወት አልሳካላቸው ያለ፣ ጌታ ሆይ ህይወት አልሳካላቸው ያለ፣ በእናትና በአባት የተረገሙ ልጆች ዛሬ በኢየሱስ ደም ጌታ ሆይ እንደ ካህን እቆማለሁ በፊትህ። በኢየሱስ ደም ይሄ እርግማን ከህይወታቸው የተነቀለ ይሆን። በኢየሱስ ደም የተገፈፈ ይሆን። በኢየሱስ ደም የተገፈፈ ይሆን። ጌታ ሆይ ማረን። ጌታ ሆይ ማረን። አባት ሆይ፣ አባት ሆይ፣ አባት ሆይ ማረን፣ ማረን ጌታ ሆይ እኛ አባቶችን ማረን። ጌታ ሆይ እኛ አገልጋዮችን ጌታ ሆይ ማረን። በቤታችን፣ በትዳራችን፣ በልጆቻችን ላይ ካረግነው በደል ማረን ጌታ ሆይ። ልጆቻችን ይፈቱ በኢየሱስ ስም። ልጆቻችን ይፈቱ በማወቅም ባለማወቅ ጌታ ሆይ፣ ቃልም በመናገር ጊዜ ባለመስጠት እግዚአብሔር ሆይ እባክህ እለምናለሁ። ጌታ ሆይ ማረን፣ ማረን አባቱ ማረን ጌታ ሆይ። በኢየሱስ ደምና ስልጣን ነፃ የሚያወጣ ልጆችህ ነፃ የሚያወጣ ጣትህ እንዲመጣ በኢየሱስ ደም ነፃ ውጡ አሁን። በኢየሱስ ደም ነፃ ውጡ አሁን። ጌታ ሆይ የተያዘ ህይወታቸው በእርግማን ቃል በኢየሱስ ስም እስቲ ጻፉ። ልጅ አገልጋይ ልጆች፣ የክርስቲያን ልጆች በቤተሰቦቻችሁ ክፉ ቃል የተነገረባችሁ፣ በተለይ አጋንንት አለባችሁ የተባላችሁ፣ ትዳር አይሳካላችሁ፣ ህይወት አይሳካ፣ I just feel that አጋንንት አለብሽ፣ አጋንንት አለብህ እየተባላችሁ፣ አትለወጡም እየተባላችሁ የተረገማችሁ የአገልጋይ የክርስቲያን ልጆች አንዳንድ ቁጥር ጻፉ። በኢየሱስ ደምና ስልጣን፣ በኢየሱስ ደምና ስልጣን፣ በኢየሱስ ደምና ስልጣን I can feel ነፃ ትወጣላችሁ ዛሬ። የክርስቲያን ልጆች ዛሬ ጻፉ። በኢየሱስ ደምና ስልጣን። እዚህ ላይ ያላችሁ ካሜሮቻችሁን ክፈቱ። ከቅድስት በቀር ሌሎቻችሁን አስወርድልኝና ወደ ጸሎት ነው የምንገባው። In the mighty name of Jesus በጌታ ከቅድስት በቀር አስወርድልኝ። ኩካዬ፣ ፖል ካሜሮቻችሁን ክፈቱ። In the holy name of Jesus ዛሬ እንጸልያለን። In the holy name of Jesus ዛሬ እናንተ አንዳንድ ቁጥር የጻፋችሁ የክርስቲያን ልጆች አንድ ነገር እንድታደርጉ ጠይቃለሁ። ምህረት እንድታደርጉ፣ ምህረት እንድታደርጉ፣ ለቤተሰባችሁ ምህረት እንድታደርጉ። በጣም ማሄድ እግር አለ፣ መንቀሳቀስ ያቃታችሁ፣ ስራ መስራት ያቃታችሁ፣ ትዳር፣ አገልግሎት ከቤተሰቦቻችሁ የእርግማን ቃል የተነሳ አንዳንዶቻችሁ brain ኣችሁ እንኳን በትክክል function ማድረግ አይችልም። ጌታ ሆይ የአገልጋይ ልጆች፣ የክርስቲያን ልጆች አንዳንድ ቁጥር ጻፉ። Father God በጌታ በኢየሱስ ስም ስልጣን ምህረት አድርጉ። አሁን አባትና እናታችሁን ይቅር በሉ። ጌታ ሆይ እናቴን ይቅር እላለሁ፣ አባቴን ይቅር እላለሁ። ጌታ ሆይ ይቅር በሉ። ከዛ ጌታ ነፃ ያወጣናል።
ነፃ ያወጣናል ጌታ። ይቅር በሉ እናትና አባታችሁን ስም እየጠራችሁ እንዲህ እያላችሁ በሉ። እንዲህ ብለኸኛል አባቴ፣ እንዲህ ብለሽኛል እናቴ፣ ይቅር እልሻለሁ፣ ዛሬ መፈታት እፈልጋለሁ። ከዛ በኋላ አባትነት በሚሰየምበት በአብ ፊት ተንበርክከን እንጸልያለን። በጌታ በኢየሱስ ስምና ስልጣን አባትነት ሁሉ ይሰየምበታል። በሱ እሱ ነፃ ያወጣናል በጌታ በኢየሱስ ስም። ስለዚህ እየጠራችሁ እንዲህ ብለኸኛል አባቴ ይቅር ብያለሁ፣ እንዲህ ብለህ ያላችሁን ነገር እየጠቀሳችሁ ድምፅ አውጥታችሁ ባላችሁበት ቦታ ያንን ይቅር ብያለሁ እናቴ ይቅር ብዬሻለሁ። የተረገማችሁ የክርስቲያን ልጆች፣ የአገልጋይ ልጆች፣ ጌታ ሆይ፣ ጌታ ሆይ፣ ጌታ ሆይ፣ ጌታ ሆይ እንለምንሃለን ምህረት እንዲሆን በዚህ ጉባኤ ላይ ዛሬ በኢየሱስ ስም ምህረት እንዲሆን፣ በኢየሱስ ስም ምህረት እንዲሆን ዛሬ አባት ሆይ እንለምንሃለን። ምህረት ይሆን፣ ምህረት ይሁን ጌታ ሆይ ምህረት ይሁን። አባት ሆይ እንለምንሃለን። ፍቃደኛ ነሽ ይቅር ለማለት?
ጌታ ይረዳኛል።
ስለዚህ አብረን ንስሐ እንግባ።
እሺ።
So እኔ እሷን ንስሐ ሳስገባ አባቷን እንድትፈታ በጸሎት ስረዳት እናንተ አንዳንድ ቁጥር የጻፋችሁ ተመሳሳይ ሰዓት አብረን እንጸልያለን ማለት ነው። እኔ የምለውን ትላላችሁ ልክ እሷ እንደምትለው። ይሰማሻል ድምፄ?
አዎ ይሰማኛል።
እሺ፣ እንዲህ በይ፣ ጌታ ሆይ፣
ጌታ ሆይ፣
ዛሬ በፊትህ መጥቻለሁ።
ዛሬ በፊትህ መጥቻለሁ።
ጌታ ሆይ፣
ጌታ ሆይ፣
እውነተኛ
እውነተኛ
አባት አንተ ነህ።
አባት አንተ ነህ።
ጌታ ሆይ፣
ጌታ ሆይ፣
አብ አባት ሆይ፣
አብ አባት ሆይ፣
ዛሬ
ዛሬ
አንተን አምኜ
አንተን አምኜ
አባቴን ይቅር እላለሁ።
አባቴን ይቅር እላለሁ።
ጌታ ሆይ፣
ጌታ ሆይ፣
በሕይወቴ
በሕይወቴ
ያደረጋቸውን
ያደረጋቸውን
ማንኛውም
ማንኛውም
ክፉ ነገር፣
ክፉ ነገር፣
እርግማን፣
እርግማን፣
ፍቅር ያለ መስጠት፣
ፍቅር ያለ መስጠት፣
ቤተሰብን መበተን፣
ቤተሰብን መበተን፣
አንተን ያለማሳየት፣
አንተን ያለማሳየት፣
ጌታ ሆይ፣
ጌታ ሆይ፣
ያደረገውን ሁሉ
ያደረገውን ሁሉ
አንተ ይቅር እንዳልከኝ
አንተ ይቅር እንዳልከኝ
በኢየሱስ ስም
በኢየሱስ ስም
ይቅር እለዋለሁ፣
ይቅር እለዋለሁ፣
እፈታዋለሁ።
እፈታዋለሁ።
ጌታ ሆይ፣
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 ልቤ ላይ
ልቤ ላይ
የተቀመጠ
የተቀመጠ
ጉዳቶች ሁሉ
ጉዳቶች ሁሉ
ሰይጣን እንዳይቀመጥበት
ሰይጣን እንዳይቀመጥበት
በኢየሱስ ስም
በኢየሱስ ስም
እፈታዋለሁ።
እፈታዋለሁ።
ይቅር እለዋለሁ።
ኢየሱስ ይቅር እለዋለሁ።
ከዚህ የተነሳ come on በዩ ከጉዳት የተነሳ In the mighty name of የመጣብኝ
ከጉዳት የተነሳ የመጣብኝ
ማንኛውም
ማንኛውም
የጠላት ስራ
የጠላት ስራ
በኢየሱስ ስም
በኢየሱስ ስም
የፈረሰ ይሆን።
የፈረሰ ይሁን።
ሕይወቴን ለቆ ይሂድ።
ሕይወቴን ለቆ ይሄድ።
አሜን።
አሜን።
በጌታ በኢየሱስ ስም ስልጣን፣ በጌታ በኢየሱስ ስም ስልጣን፣ በጌታ በኢየሱስ ስም ስልጣን፣ በጌታ በኢየሱስ ስም ስልጣን። አባቱ በዚህ የታሰሩ ሁሉ ነፃ ይውጡ። በጌታ በኢየሱስ ስም ነፃ ይውጡ። በጌታ በኢየሱስ ስም ነፃ ይውጡ። ጌታው መራርነት፣ ስብራት፣ ጉዳት ውስጥ ያሉ በቤተሰቦቻቸው ጌታ ሆይ ስምህ የተሰደበበት ጌታው በኢየሱስ ስም ነፃ ይውጡ። አሁን በኢየሱስ ስም ነፃ ይውጡ። ጌታ ሆይ በኢየሱስ ስም ነፃ ይውጡ። በኢየሱስ ስም ነፃ ይውጡ። ከማንኛውም bitterness Lord በኢየሱስ ስም ነፃ ይውጡ። በኢየሱስ ስም ነፃ ይውጡ። አሁን አሜን አሜን። በኢየሱስ ስም ስልጣን፣ በኢየሱስ ስም። ቅድስት ምን ይሰማሻል? Mute ነሽ።
ውስጤን ነው የጸለይከው። ጌታ ይባርክ። እውነት ነው፣ ውስጤ መሯል እና ብዙ ጊዜ አገልጋዮችን ሳገኝ የምነግራቸውን ነገር ለልጆቻችሁ ጊዜ ስጡ ነው የምላቸው፣ እኛ ካሳለፍነው የተነሳ እና እግዚአብሔር ይባርክህ። በዚህ ለብዙዎች ፈውስ ምክንያት ስላደረገ ውስጤን ስላዳመጥክ በእግዚአብሔር መንፈስ ሆነ በጣም ጌታ ይባርክ። ውስጤ ቀሎኛል በእውነት እና ይቅር ማለት በጣም ነው የሚከብደኝ። አንዳንዴ በአፌ ላለው ግን ተመልሶ ይመለሳል ማለት ነው። ይቅር ብያለሁ ብዬ ጸልዬ ተመልሶ ይመጣል
ቅድም ያልኩሽ ነገር
እና እግዚአብሔር አሁን
ቅድም ያልኩሽ እኔን ወክለሽ አወቅዬ ደውለሽ አናግሪውና አባቴ ጌታን ስላገለገልከው አመሰግናለሁ፣ የዘላለም ሕይወት እንዲያገኝ ብለሽ ራስሽ ደውለሽ ምንም ቢል
ጌታ ዘመንህን ይባርክ።
ምንም ስሚኝ አንድ ጊዜ፣ ምንም ቢልሽ ስልኩን ወደዛ አድርጊ፣ እንዳትሰሚ፣ መጥፎ ነገር ከተናገር እንዳትናደጅ እሺ። ከዛ እወድሃለሁ ብለሽ ዝጋሽ ዝጊውና ባርኪው። You will see በጣም የማየው ጌታ በጣም ነው በቃ የሚፈታታሽ። እሺ፣ አይዞሽ፣ ተባረኪ።
አሜን አሜን። ጌታ ይባርካችሁ ሁላችሁንም። Thank you.
በዚህ ጸሎት እግዚአብሔር የፈታችሁ ልጆች እስቲ አሳዩ ምልክት። በዚህ ጌታ የፈታችሁ በዚህ ዙሪያ አሁን በአሁኑ ዙሪያ ነው።
ሰላም ለእናንተ ይሁን። ይሰማል ድምፄ?
አዎ።
እኔ ዳዊት እባላለሁ። ኤርትራዊ ነኝ። መከታተል ከጀመርኩ እኔ ለእናንተ አንድ ወር ይሞላኛል እና በክርስትናም ያው አዲስ ነኝ። ያው ድሮ ነው ጌታ የተቀበልኩ፣ ግን አልተከተልኩትም። በ political situation ምክንያት ያው ወደ ውትድርና ወደ military force ስለሄድን በዛ በዛ ጠፋሁና ከዛ ወደ ስደት ከመጣሁ በኋላ ግን ወደ ጌታ ተመለስኩ እና አንድ አሁን ከእኔ በፊት የምትናገር የነበረችው ውስጤ በጣም ነው የነካችኝ። ምክንያቱም እኔ ከአባቴ ጋር ብዙ ክርክር ስለነበረኝ ማለት ነው። ቢሞትም ይቅር ብዬሃለሁ እኮ አባቴ ምናምን እላለሁ በውስጤ። ከማንም ሰው ጋር አላወራም፣ ግን ብቻ ሆኜ ከእሱ ጋር እነጋገራለሁ። ምክንያቱም ያ የነበረው abusement በጣም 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 ያስከፋኝ ነበረ። ሁሌ አስታውሰዋለሁ፣ በጆሮዬ ላይ ይመጣል እና ስድስት ሰባት ልጆች ነን፣ ወንድሞቼ ስድስት ናቸው። በተለየ ለእኔ ይጠላኝ ነበረ መሰለኝ፣ እንደዛ ይሰማኝ ነበር እና በሱ ምክንያት በጣም እንትን ሆን ነበረ። ከዛ በኋላ ያ አንተ ሁሌ የይቅርታ ስብከት ስትሰብክ እሰማህ ነበር። እኔ በእንትን በ philosophy ነው ያደግኩት። Philosophy መጽሐፍ እያነበብኩ ነው ያደግኩት። አዲስ አበባን ብመጣም ተሰድጄ ከዛ በኋላ ቀጠልኩበት ማለት ነው እና ወደ እግዚአብሔር የለም እስከ ማለት ድረስ ደርሼ ነበረ። በኋላ ነው የተመለስኩት እና ምንም አይደንቀኝም፣ feel የለኝም፣ የሰው ስሜትም የለኝም። የሰው ስሜትም ትወደዋለህ ወይስ ትጠለዋለህ ብትለኝ ለሰው I don't know፣ እወደዋለሁ ወይስ እጠለዋለሁ I don't know፣ አላቅም። የሆነ feeling ግን የለኝም። የጥላቻ feel የለኝም። የመውደድ feeling የለኝም ለማንም ሰው ማለት ነው። እና ምን ለማለት ፈልጌ ነው፣ እናንተ መስማት ከጀመርኩ በኋላ ግን መውደድ ጀመርኩ። ለምንድን ነው የወደድኳቸው እነዚህ ሰዎች? የኤርትራውያኖች community አለ፣ የኤርትራውያኖች የስብከት group ኦች አሉ ምናምን፣ ግን it doesn't make sense to me፣ sense አይሰጠኝም። እኔ እንደምፈልገው አይነት ሆኖ አይገባም ወደ ጆሮዬን፣ ውስጤም feel አያደርግም። እኔ ልንገርህ ፓስተር፣ God bless you፣ በእውነት God bless you። በጣም ነው የምወዳችሁ እና ትልቅ ነገር ነው ለኔ፣ ትልቅ ነገር ነው ለኔ፣ በጣም ትልቅ ነገር ነው። Feel ማድረግ ከጀመርኩ በቃ የሰው ስሜት አለኝ ማለት ነው።
Yeah, it's true። በጣም በትክክል።
የሰው ስሜት አለኝ ማለት ነው። ምንም እኮ አይገርመኝም እኮ፣ ችግሩ እሱ ነው። ለምንድን ነው የማይገርመኝ? ለምንድን ነው feel የማላረገው?
የሆነ ነገር ሲያጋጥም feel አላደርግም። የሚያስደነግጥ ሲመጣም አልደነግጥም። የሚያስደስት ሲመጣ አልደሰትም። ምንም ምንም ምንም። ከእናንተ ጋር join ካረኩ በኋላ ግን መከታተል ከጀመርኩ ጋር ለምንድን ነው ደስ የሚለኝ ከእነዚህ ሰዎች? በቃ መቀጠል አለብኝ ማለት ነው። ስለዚህ I feel good, I feel good። ስለዚህ እግዚአብሔር ይባርካችሁ፣ እግዚአብሔር ይባርካችሁ። እና ለልጅቷ ማስተላለፍ የምፈልገው ቶሎ በይ፣ ቶሎ በይ፣ አባትሽን ይቅር በይው።
Yeah, I agree. I agree. I agree.
ቶሎ በይ።
I agree.
ምክንያቱም እኔ የጎዳኝ ነገር እንዲጎዳት አልፈልግም እሷን።
Thank you. Thank you ወንድሜ።
እኔ ወደ ኢትዮጵያ ውስጥ አንድ 10 ዓመት ወይ 9 ዓመት ነው የኖርኩት። ከዛ በፊት አላውቀውም። እግዚአብሔር ባረካቸው። ወደ ዩኒቨርሲቲ join ሲያደርጉኝ አዲስ አበባ ዩኒቨርሲቲ ነው የተማርኩት። ከዛ በኋላ ግን ረሳሁት፣ ታውቃለህ፣ ትምህርቱን ረሳሁት፣ ራሱ ረሳሁት። በ field አይደለም የምሰራው። እኔ ስዊድን ሀገር ነው የምኖረው። በ field አይደለም የምሰራው። Of course ለ2 ዓመት ምናምን ሰርቻለሁ የ archive
ስምህ ማን ነው?
ቦታ ላይ ግን
ስምህ ማን ነው?
ከዛ በኋላ ግን ያ ስሜቴ እየሞተ ሲመጣ የትምህርት የምን feeling የለኝም፣ energy ም የለኝም። ምክንያቱም ከእግዚአብሔር ስለራቅኩ ነው፣ በቂምታ ስለተያዝኩ ነው። ችግር ነበረኝ። እኔ ማድረግ አለብኝ፣ revenge ማድረግ አለብኝ የሚል እንትን ነበረኝ። እሱን የያዘኝ እንደሚገባኝ አሁን ማለት ነው። ስለዚህ እንዳልይዛችሁ አሁን እግዚአብሔር ባርካችሁ፣ እግዚአብሔር ባርካችሁ።
አሜን። እሺ፣ ተባረክ።
በጣም አመሰግናለሁ። Thank you very much.
ድምጼ okay። እሱ ያለው ነገር በጣም ልቤን የነካው ምንድን ነው? ቶሎ በይ ያለው ነገር በጣም ልቤ ነክቶና እህቴ ቅድስት እየሰማሽን ከሆነ ሌሎቻችሁ family ዎቻችን please አድርጉ፣ ይሄንን ቶሎ አድርጉ።
ቅዱሳን፣ አሁን እንዳለው ፓስተርዬ አሁን ሲጸለይ አሁን በተጸለዩ ጸሎት ብቻ 7 ቁጥር ጻፉ የተባላችሁ ይቅርታ ስታረጉ like ለ family ዎቻችሁ ይቅርታ አድርጉ ሲባል ሲጸለይ የነበረ እናንተ ብቻ አሁን heal ስታረጉ feel ያደረጋችሁ፣ ከዚህ በፊት ልባችሁ ተሰብሮ የነበረ፣ ቤተሰቦቻችሁ ፍቅር ሳይሰጧችሁ፣ attention ሳይሰጧችሁ በዛ ውስጥ የነበራችሁ ሰዎች ብቻ ነውና እናንተ ብቻ 7 ቁጥር ጻፉልን፣ እንሰማለን ማለት ነው። ጌታ ይባርካችሁ። ሰላም ያልሽው እህቴ ቀጥይ።
ሰላም ለእናንተ ይሁን። እግዚአብሔር ይመስገን። ማለት አንዳንድ ቃል የምናገራት ለልጄ በጣም ያስጠላል እና ጌታ ኢየሱስ በቃ ዛሬ ፈወሰኝ። እግዚአብሔር ሆይ ሁሌ ብላለሁ፣ ጌታ ኢየሱስ እላለሁ እና ልጄ በቃ አንድ ልጅ ነው ያለችን። እኔ የሚጠላው ቃል በእሷ ጋር አንቺ ትል ነበር፣ መናፍስት አላችሁ ምናምን የምትሉ ለልጃችሁ ምናምን ትል ነበር። ልክ እንደሱ ነው የሚላት። ልታቅፈኝ ስትመጣ እደፋታለሁ። ጌታ ኢየሱስ ዛሬ በቃ ጌታ ኢየሱስ ደረሰልኝ። በቃ ደስ ብሎኛል፣ ደስ ብሎኛል። በቃ ተፈውሻለሁ። ጌታ ኢየሱስ ይመስገን። ሁሉ ጊዜ ጸልያለሁ።
ማነው?
እኔ ሄለን እባላለሁ።
ሄለን፣ ልጅሽ የት ነው ያለችው?
ከኔ ጋር ነው ያለች።
አንቺ የት ነው ያለችው?
እ?
የት ነው የምትኖሪው?
ስዊድን ሀገር ነው የምኖረው።
የኔ እናት ስንት ዓመቷ ነው? ቆይ ቆይ ቆይ፣
እሷ ትንሽ ናት። እኔ በፍቅር ነው ያደግኩት። አባቴ በጣም ደግ ነው። እናቴ እኔ በፍቅር አድጌ ግን ለልጄ እንደሱ ፍቅር አልሰጣም። ሁሌ እጸልያለሁ፣ እግዚአብሔር ሆይ ርዳኝ ኢየሱስ፣ ልክ እንዳንተ የሰጠኝ ፍቅር ለልጄ ፍቅር እንደሱ ያንተ ፍቅር ሊሰጣት ኢየሱስ በጣም ስለሚወደኝ በቃ እላለሁ፣ አልችልም።
አጠገብሽ አለች?
አዎ አለች። ቴሌቪዥን እያየች ናት።
እስኪ ሊያት እስኪ ማየት ካሜራ ክፍት።
አማርኛ እሷ አማርኛ አትሰማም። ትግርኛ እና English ነው የምትናገረው።
ስንት ዓመቷ ነው?
9 ዓመቷ ነው። ግን እኔ ምን እንደሆንኩ ለልጄ ምን
ቆይ ቆይ፣ ሂጂና አሁን አጠገቧ
እሺ።
ይቅር በይኝ ብለሽ ይዘሻት
አልኳት። በዛ ሀገር እንትኑ ስትጸልይ በጣም አልቅሼ በኃይል ነው ያለቀስኩትና ደንግጣ ወደ እኔ መጣች እና ማማ ምን ሆንሽ ነው? ዋላ አባቷ ነው ያለቀሰ።
ጥሪያት እሺ፣ አሁን ልስማት።
ቤኑ ቤኑ፣ ፓስተር አሊ የጠራሽ ነው። ነይ የኔ ቆንጆ። ዋላ እኔ አሁን ትዳሬ ፈርሶ ነበር። ትዳሬ አሁን እንደገና ተሰርተዋል። ከባለቤቴ ጋር አብረን አለን። ትዳሬ ፈርሶ ነበር። ትዳሬ ተበላሽቶ ነበር። መስክሬ ያለው በ24 ሰዓት የጸሎት ፕሮግራም ፓስተር አሊ ጥዋክል መታለች።
ቤልዬ።
ቤኒ።
ቤኒ።
አቤት።
How are you?
How are you ልክ English ነው የምናገር።
Do you speak English?
Yes.
Okay. Bailey, do you love your mom?
Yes.
What happened? What she say today?
What did you say?
Yeah. She asking you to say sorry.
Yes.
Are you happy?
Yes.
So did you forgive her?
Yes.
Good. Do you love Jesus?
Yes.
Oh, awesome. How like she will spend time with you. She will watch TV. All right. She'll pray for you. What do you want from your mom?
I don't know.
You want a gift? What do you love a gift? You have a toy?
Yes.
So you want more?
No.
You don't. So can you ask her to take you ice cream? You love ice cream, right?
Yes.
Awesome. So tomorrow she will take you ice cream, okay?
Okay.
We love you. የኔ ቆንጆ።
And how are you? You love you, you love you, በማማ።
I love you too.
All right. Okay.
ንገሪምሽ ቀዳማይ በ24 ሰዓት ተጸለየላትና በጣም አሟት ነበር።
አንቺ ዝም አንቺ ዝም በይ።
ተፈወሰች።
ቆይ ቆይ።
እሺ።
ቤሊ።
Yes.
Can I talk to your mom?
Okay.
All right. Okay, go watch a TV, all right?
Okay. Bye.
Love you. Love you.
Love you too. Bye.
Bye bye. እሺ።
ደስ ብሎኛል ዛሬ።
So ነገ አይስክሪም ይዘሻት ውጪ። ሰሞኑን ቲቪ አብረሻት ተመልከቺ፣ አብረሻት አሳልፊ።
እሺ።
ታሻት። እሺ።
እሺ።
ምን ሆና ነው? ምንድን ነው የመሰከረሽው?
አሟት ነበርና ተፈወሳለች። ባለፈው 24 ሰዓት። እሺ፣ ተባረክልኝ።
በነገራችን ላይ ጠላት ነው ልጆቻችሁን የሚያስመቷችሁ። When they came to hugging you, nigga, you just like slap your daughter. Are you kidding me? How the enemy is ugly. አይገርምም? ጠላት እኮ ነው፣ እሷ እኮ አይደለችም። ጌታ ነፃ ሊያወጣን ይገባል። ቅዱሳን፣ በጣም ጌታ ነፃ ሊያወጣን ይገባል። እሺ ማርትዬ፣ what happened?
ተመልሼ መጣ። እሺ፣ አመሰግናለሁ። እኔም አባቴ አገልጋይ ነው። እኔ ራሴን ሳቅ በቃ እሱ አገልጋይ ሆኖ ነው ያየሁት። እኔም አገልጋይ ነኝ። በሚገርም ሁኔታ እዘምራለሁ። ግን ምንድነው ቅድም ልክ እንደጀመርክ ምን እያልክ ነበረ? አትፍረዱብን ብለህ ነበራ። ምክንያቱም normally እኔም አልፈርድበትም።
በአንድ በኩል አልፈርድበትም፣ በአንድ በኩል ፈርድበታለሁ። ለምንድን ነው የምፈርድበት? አገልግሎት ከቤት ነው የሚጀምረው አደለ? ከቤተሰብ ነው የሚጀምረው። አባቴ በቃ ማለት እዛ ምድር ላይ ምሳሌ ነው፣ ምሳሌ ማለት ነው። በቃ የኔ mother እና የኔ father በቃ ምሳሌዎች ናቸው። እድሜ ልኩን ከቤቱ ከቤተሰቡ ይልቅ በቃ ቤተ ክርስቲያን church ነው፣ ለ church ሰው ነው የኖረው። እኛ ተርበን ገጠር ላይ መሬት ሽጦ ለ church ነው ማለት ለራሱ ቢሰራ ምርጥ ህንፃ መስራት የሚችል ግን በሰው ፊት እኛ የድሃ ድሃ ነን። ቸርቹ ግን ማለት ምንድነው? በጣም ትክክል ይሁን አይሁን አላውቅም። ድሆች መስለን ሌሎችን ባለጠጋ እናደርጋለን። ጳውሎስ አይደለ? ያንን ነው father ሲሰራ የነበረውና ብቻ እኔ በቃ ማለት አትፍረዱባቸው ያልከውን ተቀብዬ ነው ምሕረት ማድረግለት። ወዶ አይደለም፣ አምላኩን ነው ወዶ ነው፣ እሱን ነው መርጦ ነው። ግን ቢሆንም እኛ የእሱ ባላደሮች ነን። እኛንም ማገልገል ነበረብን። በቃ ሁለንተናዊ እድገት ቢኖረን ማለት mother ነች እንደ ወንድም እንደ ሴትም ሆና ቤት ውስጥ ስትንቀሳቀስ የነበረው። Even በጣም የሚገርመኝ እንግዳ ቤት መጥቶ አቅርቢ ነው የሚላት mother ም ማለት ነው። Mother ወታ ከሱቅ ዱቤ ተቀብላ ምናምን እንግዳ ታስተናግዳለች። Yeah ወደዋለው father ን በጣም ነው የምወደው፣ በጣም ማለት እሱም በጣም ነው የሚወደኝ። ግን እንደዚህ እንዳዘንኩበት እሱ አያውቅም። ማለት በጣም እንደምወደው ነው የሚያውቀው። እኔንም በቃ የእሱን ፈለግ አራት ነን፣ ከአራቶቹ እኔ ነኝ የማገለግለው። በቃ የእሱን ፈለግ እንደተከተልኩኝ የእሱን ራዕይ ይዤ እንደቀጠልኩ ነው የሚያስበው እና father ከዛ የተነሳ አይኑን እኔ ላይ ነው የጣለው። ግን እኔ በዚህ በጣም ክፍተት አለኝ በሱ በጣም እሱም እንደሚወድ እንደሞ እኔ እንደሞ
ይቅርታ ማቴዎስ ላይ ሲናገር ኢየሱስ ምን አለ? አንተና እሱ ሆናችሁ ውቀሰው ይላል አይደል? አይደል? ውቀሰው። ስለዚህ ይሄንን እኔ ልጅሽ ነው እየታየኝ ያለው፣ ቤትሽ ነው እየታየኝ ያለው።
አሜን አሜን።
እሺ principle ስለሆነ እንጂ ጉቦ አይደለም። ግን as a principle ምን ማድረግ አለብሽ? አባትሽን ደውለሽ challenge አድርጊ። ምንድን ነው የምትይው? Excuse እንዳይሆን። Excuse ኡ ምንድን ነው? ጌታን ስለምወድ ነው ስለማገለግል ሰው ነው በድላል። ምክንያቱም ለዛ ነው የተጎዳሽው አንቺ። ይህንን መካድ የለብንም። አባትሽን ከሀ እስከ ፐ ያለውን ታሪክ ንገሪው። ይሄ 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 እኔን ጎድቶኛል፣ ህይወቴን ጎድቶኛል። ለምን መሰለሽ? አባትሽ as a example ለሚያገለግለው ትውልድ ይህን መልእክት ያስተላልፋል። እሱም ደግሞ እንዲባንን ያደርገዋል የሆነውን ነገር ማለት ነው። ምክንያቱም አንቺ የመጀመሪያው አይደለሽም። ብዙ ወጣቶችን ስለማገለግል ብዙ ወጣቶች አንድ ልጅ ወጣት አገልጋይ አባቷ ሚሽነሪ ነው ልንገርሽ፣ back አርጋ በጣም ከባድ ህይወት ውስጥ እየኖረች ጌታ ልትሞት 2 ወር ነው የቀራትና ሂድና አገልግላት አለኝ። ይቺ ወጣት ልጅ ማለት ነው። እስከዛ ነገር ዝም አልኩኝ። ጌታ ጊዜው እንዳይደለ ነገረኝ። ጊዜው ሲደርስ ሄጄ ያገኘኋት ነፃ እንድትወጣ ፈልጌ አባትና እናትሽን ይቅር በይ አልኳት ስላት ልሙት አለች። ሚሽነሪ ናቸው። ይዘዋት ይዞሩ ነበር። እናትና አባቷ ግን የሚያውቁት እንደምትወዳቸው ነው። በጣም ህይወቷ ላይ invest እንዳደረጉ ነው እነሱ የሚያውቁት። እሷ የምታውቀው ግን destroy እንዳደረጓት ነው የምታውቀው። You see? ስለዚህ አንዳንዴ አገልጋይ parent ኦች የሚመስላቸው ጥሩ እንዳደረጉ ነው። ለዚህ ነው fix ማድረግ የሚያቅታቸው። ማን ነው የሚያባንነው?
ለአንቺ ልቡ የተከፈተ ስለሆነ ስለሚወድሽ ጆሮውንም ልቡንም ታገኛለሽ። አንቺ የእኛ አገልጋዮች ችግር ምንድን ነው? የማዳመጥ problem አለብን። ረጅም ዓመት ስለምናወራ ማለት ነው። So ምንድን ነው የምታደርጊው? አባዬ ተናግሮ ሲጨርስ አሁን ጊዜው የኔ ነው ብለሽ ሲናገር ቆይ አባ ልጨርስ ብለሽ ከሀ እስከ ፐ እንድትነግሪውና በደንብ እንድታስረጂው፣ ከዛ በኋላ እግዚአብሔር በመካከላቸው ምሕረት ያመጣል ብዬ አምናለሁ። እሱ ሲፈታ አንቺ ስትፈቺ ሌሎቹን መፍታት ይችላል። ለመሰለሽ እዚህ ውስጥ አንዳንድ ልጆች አሉ። አንዳንድ ልጆቹ atheist የሆኑ አሉ። የአገልጋይ ልጆች ሌላ ሃይማኖት ይገቡ አሉ። አባት አልሰበር ብሎ admit አላደርግ ብሎ ጥፋት ሰው ይህንን የሚያደርግ ግን አንድ ልጅ ከቤት ያስፈልጋል፣ challenge የሚያደርግ። ማርትዬ፣ I hope you understand. Admit አገልጋዮች ጥፋታችንን በትዳርና በልጆቻችን ላይ ያመጣ ነው admit አናደርግም። ምንለው ምንድን ነው? እግዚአብሔሩ አንተን አገልግዬ ልጆቼ ተበተነ እንጂ ልጆቼ ላይ ምን invest አደረግኩኝ፣ እንዴት ረዳዋቸው አናቅም። ሌላ ሰው ማገልገል ማለት ቤተሰባችንን ማገልገል ይመስለናል። So እኔ እዚህ ጋር ወጣቶቹን ለወጥኩ ማለት ትክክል ነኝ ማለት አይደለም። እሺ፣ አንደኛ ሳሙኤል ምዕራፍ 8 ላይ አንድ ጉድ ልንገርሽ። ሳሙኤል በጣም የተደነቀ ነብይ ነው። ከአንደበቱ የሚወጣው ቃል መሬት ላይ ጠብ አይልም እንደምታውቂ ምዕራፍ 3። ይሄ ሰውዬ ግን ልጆቹ ባለጌ ነበሩ ይላል መጽሐፉ። ጥሩ ነብይ መጥፎ አባት ነው የሆነው ሳሙኤል። ውጭ ላይ ምን ብሎ አልመሰለች? ከእናንተ መካከል አህያውን የወሰድኩበት አለ ወይ ብሎ ጠይቋል ሳሙኤል። የጽድቁ ብዛት በእስራኤል የተመሰገነ ነበር። እንከን አልባ ነው። እንከን አልባው ሳሙኤል በአገልግሎቱ እንከን በእንከን የሆነ ደግሞ lifestyle ቤት ውስጥ አለው። ልጆቹ ጉቦ ይቀበላሉ። በሱ መንገድ አልሄዱ። አገኘሽ? አንዳንዴ የአገልግሎታችን perfect ነት የቤተሰባችንን አያሳይም። ምክንያቱም የምናገለግለው በጸጋ ስለሆነ የምናገለግለው በቅባት ነው። ቤተሰብ የሚመራው በቅባት አይደለም፣ በጥበብ ነው። አገልግሎት በቅባት ነው። ትዳር በቅባት አይመራም። 80% የሚያስፈልገው wisdom፣ ትዕግስት፣ love ነው የሚያስፈልገው ቤትን ለመምራት። አገልግሎት ግን anointing ነው። ከኔ ጋር ነሽ? So እኛ ይተራመስብናል። Church እናደርገዋለን። ቤት መተሽ እግሬን እጠብ፣ ይሄን አስተካከል፣ ምግብ አናመስል፣ መተን ቤት አንጠርግ፣ ሚስቶቻችንን አንታዘዝ። ለምን? ፓስተር የሆንነው እኮ እንትን ላይ church ላይ እንጂ ቤታችን ፓስተር አይደለን። ፓስተር ቤቴ እኮ ባል ነኝ እኔ። ቤቴ አባት ነኝ፣ መጋቢ አይደለሁም። I'm not ታገኘሽ? So ግን እኛ ቸርቹን ነው ቤት ይዘን የምንመጣው። እናታችንን ሂሳብ ያዥና ሚስታችንን ሂሳብ ያዥ እናደርጋለን። ልጆቹን ዲያቆን አድርገን ቤቱን እንበጠብጠዋለን። ካልጸለዩ በጥፊ አጸልይም ወይ ብለን። Bro፣ ይሄኛው family ነው። Family በፍቅር ነው የሚመራው። አጸልዩ መቆንጠጥ ትም እንዲያተብ አትቀደሱ ምናምን እያል ቤቱን እናነደዋለን። እንደ church ነው የምናዘው። ቤት ውስጥ ልጆቹ የሚፈልጉት የሚቃኑት በፍቅርና በጥበብ ነው። ተግባባን። So ብዙዎቻችሁ እዚህ ውስጥ ያሉ አገልጋዮች you think you're smart። አንዳንዱ ቀለበት ሊያገባላት ሄዱ፣ ልጅቷን ሊጋቡ ሄዱ። ፓስተር እኮ ነው እና ፓስተር ዘለቀ ይባላል ልበላችሁ እና ቀለበት ሊያደርግላት ፓስተሩ ሲያጋባው እኔ ዘለቀ ዘለቀ ዛሬ ወስድሻ ስል ሰውየው እኔ ፓስተር ዘለቀ ብሎ አይልም። Brother፣ የምታገባው ፓስተሩን አይደለም፣ ዘለቀን ነው የምታገባው። እና አልጋ ላይ በልሳን ልጸልይ ነው bro፣ በልሳን አይረገዝም። አልጋ ላይ ሰው ነህ አገኘ፣ መድረክ ላይ ነው ልሳኑ። አይ bro, don't honeymoon ሄደ ነው የምናወጣውና As a minister we have that gap። አንደኛ አላስ ምን ያስቃል? አንደኛ አይደለ እንዴ? አሁን በልሳን ልጸልይ ነው አኔ ሙሉ እና ጎበዝ። እኛ አገልጋዮች በተለይ ከ10 ዓመት ምናምን፣ የአሁኑ እሳት ነው፣ ግን ከ10 ዓመት እኮ በፊት ራሱ ሚስቱን ሲጠራ እህት እያለ ነው የሚጠራው። እህት ምናምን እያለ የሚጠራው፣ ወንድም ምናምን ነው የሚባባሉት። እና በዛ generation ያለ እንዳለ ነው የተመጣው። እና I just ወደ ቁም ነገሩ ስመጣ actually ቁም ነገር ነው የማወራው። ማርትዬ challenge አድርጎ አባትሽ ትውልዱን ይቀይር። ተባረኪ። መልካም።
ተባረኩ።
አሜን። ማነው ተለዩ?
እኔ ትንሽ ነገር ልበል ፓስተር።
ምስክርነት ከሆነሽ።
ምስክርነት።
እሺ።
እሺ፣ እግዚአብሔር እንደረዳኝ አስባለሁ። Maybe በ9 ስለማገኘው በቀጥታ ከዛም በኋላ ያለውን እድሜን በሙሉ የጎዳና ህይወት ነው ያሳለፍኩት። ማለት አንዳንድ ሰዎች እንደሚሉት የጎዳና ህይወት አይደለም። በጣም ህፃን ልጅ ነኝ። በቃ አቅም ስላልተቻለ ነው እዛ ጋር የተገኘሁት። እኔን ማኖር የቻሉት እስከ 8 ዓመት ድረስ ብቻ ነው ቤተሰቦች፣ የእናቴን ቤተሰቦች ማለት ነው። ሁሌ አይምሮዬ ላይ የሚመጣው በአባቴ ምክንያት እንደሆነ ብቻ ነው የማውቀው። ይሄ ምክንያት በቃ እሱ እናቴን ጥሏት ባሄድ እናቴ ወስዳ ለአያቴ አትሰጠኝም። ከዛ አያቴ ደግሞ በቃ ማኖር የቻለው እስከዚህ ነው። So ይሄ ሁሉ መከራ ያለፈው በህይወቴ በሱ ምክንያት ነው ብዬ ከልጅነቴ ጀምሮ አባትን ብታገኘው ምን ታደርገዋለህ ስባል እገለዋለሁ ነው ምለው። ከልጅነቴ ጀምሮ ማለት ነው የምል የነበረው። እና already የጎዳና ህይወት ከዛ እድሜ ጀምሮ ራሴን ለማስተማር ሞከርኩኝ። የተወሰነ አመት ለሻይ ቤት ውሃ በትከሻ እየቀዳው ምናምን ሞከርኩኝ። አንድ 2 ዓመት 3 ዓመት ለመማር ታገልኩኝ ምናምን። እና ታውቃላችሁ ማለት የጎዳና ህይወት የሚባለው አንዳንድ ሰዎች ይሄ በረንዳ ተኝቼ ሲጋራ ጭሼ ምናምን ብቻ አይደለም። በእኔ እድሜ ያሉ ህጻናት በመኪና እየተወሰዱ ይደፈሩ ነበር። በእኔ እድሜ ያሉ ህጻናት በመኪና እየተወሰዱ፣ በባስ እየተወሰዱ፣ ሹፌሮች፣ በጣም የከተማ ከበርቴ የሚባሉ ሰዎች ምናምን አሉ። ጓደኞቼ still ህይወታቸው የተበላሸ፣ ሁለት ሶስቴ ያ ሙከራ በእኔም ላይ ምናምን፣ ግን እግዚአብሔር ባለ ብዙ ምሕረት ነው። የእውነት አሁን በተፈወሰ ልብ፣ በዳነ ልብ፣ ምሕረት በተሞላ ልብ ነው ይሄንን ነገር ሳወራ። አንዳንዱ ነገር ለጆሮ ራሱ አይመችም። እግዚአብሔር ካልፈወሰው የሰው ቃል፣ እግዚአብሔር ካልፈወሰው የሰው ንግግር የኔን ልብ ሆነ የኔን ማንነት አይፈውሰውም። በአጠቃላይ በረንዳ የተኛሁት ከ14 ዓመት በላይ ነው። ከ14 ዓመት በላይ ነው ጎዳና የተኛሁት። 8 ዓመቴ ላይ ምናምን የመጀመሪያ ቀን በረንዳ ሄጄ የተኛው already እድሜ 14 ሲሆን መከላከያ ገባው። ከዛን መከላከያ ደግሞ ቆይቼ የተወሰነ ዓመት ሶማሊያን የነበርኩት፣ ሞቃዲሾ ነበርኩኝ፣ ኡጋዴን ነበርኩኝ ምናምን እና እድሜ 14 ነው። ዳቦ በልቶ ያድጋል ተብዬ ነው የገባሁት እንኳን ማለት ነው። እና ከዛ እኔ መቀመጫችን ቀብር ዳር ነበረ። ከዛ ተመልሼ ደግሞ ጠፍቼ ከድቼ ወጣሁ እና you know what የማውቀው የሆነ ህይወት የቤተሰብ ህይወት የለም። እዛ ጋር ያለው social life አለ። ከዛ ወጥቼ ተመልሼ መጥቼ የተኛሁት ጎዳና ነው። ተመልሼ መጥቼ ማለት ማንም ሰው እንደማይቀበለኝ፣ ማንም ሰው እንደማይወደኝ፣ ማንም ሰው እንደማይፈልገኝ ነው ያኛው ህይወት ነግሮ ያሳደገኝ። ማለት ሁኔታው ራሱ ያወራል። ስሰርቅ ያላየኝ ሌባ ይለኛል። ልብሴ ስለቆሸሸ ቦዘኔ ይለኛል። ለመብላት ስጣጣር የማደርጋቸው ነገሮች ይኖራሉ። ማለት ንጹህ ነኝ አይባልም። ተፍ ተፍ ላለው ብዙ ነገር ላነሳ እችላለሁ። ግን በቃ ነብስን ለማቆየት የሚደረግ ጥረት ስለነበረ ሰው ሁሉ ይፈርድብሃል፣ ታውቃለህ፣ ይፈርድብሃል እንደማትረባ፣ እንደማትጠቅም፣ ሰው እንደማትሆን፣ ነገ ተስፋ እንደሌለህ ያየ ሁሉ ይናገርብሃል። እና ጭራሽ ደግሞ እያደግኩ ከፍ እያልኩ ስመጣ ፈጽሞ ጥላቻ ገባኝ ለአባቴ ማለት ነው። ፈጽሞ በቃ ማለት ከመከላከያ ስመለስ ጠፍቼ ስለሆነ የመጣሁት ያው እዚህ ላይ ባወራው ችግር የለም። አሁን already እድሜው ብዙ ጊዜ ስለሆነው ጉዳዩ ምንም ስለማልደረግ ማለት ነው። Already ይታወቅ ስለማውቀው ነው በደንብ ገልጬ ነገሩን የማወራው ማለት ነው። እና ከመከላከያ ስመለስ አፈሙዝ ላይ የሚታሰር ሳንጃ አለ። ብረቱ አፈሙዙ ላይ የሚታሰረው ሳንጃ ጥርስ ጥርስ አለው እና የሆነ ነገር ውስጥ መዳበሪያ እንኳን ወግተህ ስታወጣው የመዳበሪያውን ክር ፈታትሎ ነው የሚያወጣው እንትኑ። እና ስመጣ ይዤ የመጣሁት የእኔን አንድ የምቀይረው ሬንጀር እና ከዛን የመጣሁበት ሁኔታ በሆነ አይነት መልክ ስለነበረ እዚህ ላይ መግለጽ አይጠበቅብኝም። እሱንና ብቻ እሱንና ሬንጀር ነው ይዤ የመጣሁት ወደ ክፍለ ሀገር ስመለስ፣ ከኦጋዴን ስመለስ ማለት ነው። እና የእውነት እዛ ሆኜ ፕላን ያደረግኩት በህይወት ኑሮ ሳገኘው የምገልበት ነው ብዬ ነው የማስበው። በዛም አይምሮ የማስበው ያንን ነው ማለት ነው። እና እንግዲህ ቀኔ ጊዜ የማያመጣው ነገር የለም። መጣሁኝ። ከዛን ተመልሼ ክፍለ ሀገር ገባሁ። ጎዳና መተኛት ጀመርኩ። እጣላ ስለነበረ ከእንደዚህ ከእንትኖች ጋር ተጣልቼ ደግሞ ሀገር ቀየርኩ። የሆነ ሀገር ሄድኩኝ ምናምን እና ኖሬ ኖሬ የሆነ ጊዜ ላይ አባቴ ይሄ ሁሉ ዘመን ጠይቆኝ አያውቅም። በህይወት መኖሩም አላውቅም፣ የት እንደሚኖርም አላውቅም። በአጋጣሚ አራተኛ ክፍል ላይ አብራኝ የተማረች ልጅ እህቴ ሆና ተገኘች። እህቴ ሆና ተገኘች ማለት ነው። እማቃት ልጅ እና ከኛ ሰፈር ትንሽ ርቅ የሆነ የ3 ኪሎ ሜትር ልዩነት ከሰፈራችን ሩቅ የሆነች ልጅ። ከዛን እሷ ወንድም አለኝ እዚህ ቤት አባቴ ነግሮኛል ብላ መጣች። ከዛን እናቴን ትጠይቃታለች። አይ የለም፣ ቅዳሜ ቅዳሜ ነው ወደዚህ ከተማ የሚመጣው፣ ከዛ ውጭ እዚህ ከተማ ላይ ስለማይውል ሲመጣ እነግረዋለሁ ምናምን ትላታለች። ከዛን ስትመጣ ልጅቷ ቀይ ስለሆነች አንድ ልክ እንደኔ ቤታችን ውስጥ ያክስቴ ልጅ አለ አባቱን የማያውቅና ቀይ ስለሆነች እንደዚህ አልኳት፣ እኔ አይደለሁም ወንድምሽ፣ ያኛው ልጅ ነው ወንድምሽ ያክስቴ ልጅ ብዬ አልኳት። ከዛም በኋላ ግን የአባትሽ ስም ማን ነው? ስሙን ስለማቅ የአባቴን ስም፣ ስምሽ የአባትሽ ስም ማን ነው? እከሌ ይባላል፣ እንደዚህ እንደዚህ ነው ስሙ አለችኝ። ኦ ነው እንዴ አልኳት። ይገርማል ምናምን በቃ ቅድም ያገኘሻትን እናቴን ማለት ነው እሷን ሄደሽ ጠይቂያትና እሷ ትነግርሻለች ወንድምሽ ማን እንደሆነ ምናምን ነገር አልኳት። እኔ ማለት አፍሬ ማለት ነው፣ እኔ ነኝ ወንድምሽ ማለት አፍሬ። ከዛን እናቴ ስትሄድ አዎ እሱ ነው አብሮሽ የነበረው ነው ምናምን ትላታለች። ከዛን በቃ ተገናኘን፣ አወራን። እኔም ፍርሃትም አለ የሆነ ደግሞ አዲስ ነገር አይደል የሆነ ማለት ብዙ ባልተፈለግክበት መንገድ ደግሞ የሆነ ሰው ፈልጎ ሲመጣ ትንሽ መደንገጥም አለ ምናምን እንደሱ ተሰማኝ። ከዛ ግን ነገረችኝ አለ ምናምን ብላ ፎቶ አሳየችኝ፣ የአባቴን ፎቶ እንግዲህ የማላውቀውን ሰው ፎቶ አሳየችኝ ምናምን። የሚኖረው አዲስ አበባ ነው፣ እኔ እኛ ክፍለ ሀገር ነው የምንኖረው እና ያኔ አዲስ አበባ ነው የሚኖረው ምናምን አለች። Okay በቃ ምናምን በቃ እና ጓጓው። የጓጓሁት እኮ ለማግኘት አይደለም ለመግደል ነው። ለመግደል ጓጓው። ልቤ ውስጥ ያለው ስሜት እሱ ነው። አሁን ላይ አንደበቴ ላይ ትህትና ልታዩ ትችላላችሁ። ያኔ እንደዛ አይደለም ስሜቴ። ይሄ የተቀየረው ማንነት ነው። ይሄ ክርስቶስ የቀየረው ማንነት ነው። የአሁኑ ማንነት የአሁኑ አማኑኤል ማለት ነው። እና ያኔ የእውነት ከዛን ፌስታል ነው ይዤ የመጣሁት። ወህኒ ቤት እንደምገባ አውቃለሁ። እናቴን በቃ ልሄድ ነው አልኳት። ሄዳለሁ እሷ ጋር በየተወሰነው ቀኑ ማለት ነው። ሄድና አገኛታለሁ እና በቃ በዚህ በዚህ ቀን አዲስ አበባ ልሄድ ነው አልኳት። አሁን ኧረ ተው ቆይ አሁን አይደለም አለችኝ። ታውቃለች ልቤን። ከዛን ቢላዬን ፌስታል ውስጥ ከተትኩት፣ በጨርቅ ጠቀለልኩት፣ የምቀይረውን ልብስ በፌስታል ያስኩኝ። በፌስታል ይዤ አዲስ አበባ መጣሁ። አዲስ አበባ ስመጣ መኪና ተበላሸ መንገድ ላይ highway ውስጥ። Highway ዛኔ ገና መጀመሩ ነበረ።
Highway ውስጥ መኪና ተበላሸ፣ የምንመጣበት መኪና። ከዛን በቃ እኔ በእግሬም ቢሆን አዲስ አበባ ገባለሁ ስል አንድ ዶልፊን አቁሞ ጭኖን ወደ አዲስ አበባ መጣ። እኔ የምፈልግበት ሰፈር አወረደኝ። መንገድ ላይ ቆሞ እየጠበቀኝ ነው። Already ከምሽቱ 2 ሰዓት ሆኗል። አዲስ አበባ ስገባ አዲስ አበባን አላቃትም። ገባሁኝ፣ ተቀበለኝ። የገባሁት መስቀል ደመራ የሚበራበት ቀን አለ አደለ? እዚህ ኢትዮጵያ የእሱ ቀን ነበር የገባሁት እና እህቶቼ ግማሾቹ ደመራ ሊያበሩ መስቀል አደባባይ ናቸው። ያው ቤተሰቦቼ ኦርቶዶክስ ናቸው የነበረው። ከዛን የሆኑ ልጆች ደግሞ ቤት ውስጥ አሉ። ስገባ በጣም ቆንጅዬ ቆንጅዬ ቀያይ ልጆች ቤት ውስጥ አሉ። ወደ ሶስት አካባቢ እህቶች ናቸው አለኝ። ያው ሁለተኛዋ እናቴንም ተዋወቅኳት። ከዛን እሱንም አብረን ቁጭ አልን። ቤታቸው ገባሁኝ ማለት ነው። ልጆቹን አየው። በእግዚአብሔር ፊት የምነግራችሁ ስቅስቅ ብዬ አለቀስኩ። ምንድን ነው feel የሚያደርጉት አባቴና ሁለተኛዋ እናቴና ልጆቹ ቤት ውስጥም የተወሰኑ ሰዎች ጎረቤት ነበሩ። ናፍቆት በቃ በጣም ይሄ የናፈቀ ሰው እንደሆነ feel አድርገው እንደዛ ያስቡኝ ነበረ። ግን እኔ እሱ አይደለም አይምሮዬ ላይ ምንድን ነው የመጣው? እነዛን ህፃናት ሳይ ከኔ የባሰ ህይወት ሊያሳልፉ እንደሆነ ገባኝ። ያ ሁሉ ዘመን በረንዳ የተኛሁት ፊት ለፊት የመጥቶ ቁጭ አለ። እኔ በወንድ አቅም ያልቻልኩት የበረንዳን ህይወት የዚህ ሰውዬ መሞት ብሎ አይምሮ ያሰበ። ጌታን አላውቅም ያኔ አይምሮዬ ይህንን አሰበ። ከዛም በኋላ ስቅ ስቅ ብዬ አለቀስኩኝ። አልጋዬ ላይ ማለት ተኛ ብለው ያስተኙኝ መኝታ ቤት ውስጥ እንደፈጠጥኩ ነጋ። በሚቀጥለው ቀን ጠዋት ቤተ ክርስቲያን ውሰዱኝ መሳለም እፈልጋለሁ ብዬ ቤተ ክርስቲያን ወሰዱኝ። ምንም አላረኩም። ቢላውን እዚህ ውስጥ ከትቼው ወስጄ ጣልኩት። ቢላውን ጣልኩት። Still ይሄንን ነገር ለአባቴ አልነገርኩትም። አሁን የምነግረው ይሄንን ነው። ደግሞ ምህረት ላደርግለት እፈልጋለሁ። ማለት ከዚህ ሁሉ ጊዜ በኋላ እንግዲህ ጌታን አግኝቼ ጌታን እያገለገልኩ በጎዳና ላይ ወንጌል እሰብካለሁ። ዛሬ ግን ፓስተር አንድ ነገር ስትል ይቅርታ ምናምን ማድረግ ምናምን ስትል ይቅርታ ብያለሁ። ሄጄ ያንን ነገር ማድረጌ እንደ በቃ ምህረት አድርጌለት የለ እንዲ ይቅርታ አድርጌለት የለ እንዲ እላለሁ። ግን አልነገርኩትም፣ አያውቅም። እኔ ያለፍኩበትን የህይወት ፈርተውኛል። ቤታቸው ለ2 ወር ነው የኖርኩት መጥቼ አዲስ አበባ ቀጥዬ ቡዝንናዬን፣ መደባደቤን፣ መጠጤን፣ ሱሴን አጠናክሬ አዲስ አበባ ላይ ነው የቀጠልኩት። ወያላ ነው የሆንኩት፣ ተራ አስከባሪ ነው የሆንኩት አዲስ አበባ ላይ ማለት ነው መጥቼ ማለት ነው። ከዛ በቃ ፈሩኝ እነሱም ይሄ እኮ በረንዳ ያደገ ሰው ህይወት ነው ብለው እነሱም ፈሩኝ ማለት ነው። ይሄ እኮ ያደገበት መንገድ ነው ብለው ፈሩኝ። ከ2 ወር ነው አብሬያቸው የኖርኩት። ወጣሁኝ ከቤታቸው። ከዛን በቃ አይጠቅም ወይ
አማኒ በጣም ልብ የሚነካ ስለሆነ ነው እድል የሰጠኸው እና usually ፕሮግራም ነበር የምናደርገው የምስክርነት ጊዜ እንዲሆነ፣ ግን I hope ብዙ ሰዎች እንደሚማሩት እና የብዙ ሰዎችን ህይወት እንደሚቀይር አምናለሁ። አንድ ነገር ብታደርግ ደስ ይለኛል። እሱ ምንድን ነው?
እሺ።
አባትህን አግኝተህ ያንን ምስክርነቱን ይዘህ ብትመጣ ደስ ይለኛል እና በውስጥ መስመር follow ላርግህና ያ ሰው አግኝተኸው አሁን በተለይ የሆነውን ነገር ሁሉ ነግረኸው የሚሰማህን ስሜትና ከዛ በኋላ ብትመጣ I'll be happy። ተባረክልኝ። እሺ አማንዬ፣ በጣም እግዚአብሔር ዘመን
አሜን አሜን። Thank you ፓስተር። እሺ።
I think ወደ እግዚአብሔር ቃል መሄዱ ኢንሻአላህ ጌታ እራት ዛሬ እንወስዳለን እና በተለይ ምስክርነት ሲሆን ዋናው ሀሳብ ላይ ይሄ እንዲተጸለይ እንዲሆነ እንደው ለሁላችሁ እውቀት እንዲሁም ማለት ነው። አንደኛ መዓት ሰዎች አሉ። ሁለተኛ ነገር ደግሞ ከዚህና የተደረጉ ነገሮችን እሷን ብቻ ቢናገር ለጌታ ክብር ይሆናል፣ ለሌሎችም እምነት ይሆናል እና እንደዛ ቢሆን ጥሩ ነው። የሆነችዋን ነገር ብቻ በተለይ ከዚህ በፊት የነበረውን ነገሮች ባናነሳ፣ አሁን ጸሎት ላይ በተለይ በጣም አማኒ ልብ የሚነካ ነገር ተናግሯል እና እዛ ላይ ትኩረት ብናደርግ ጥሩ ነው እና ያለበለዛ ናሆም እና ፖል manage ብታደርጓቸው mute አድርጋችሁ like።
ሰላም ላንቺ።
Hi, thank you እድሉን ስለሰጣችሁኝ በጣም ነው የማመሰግነው። እግዚአብሔር ይባርካችሁ። የእውነት አንደኛ ለመጀመሪያ ጊዜ ነው በዚህ የመጣሁት ወይም ደግሞ ይሄንን group join ያደረግኩት ለመጀመሪያ ጊዜ ነው። ሰው link ኡን ልኮልኝ ነው ያቸው join አድርጊያቸው ስባል ያየሁትና ሰሞኑን ከማስበው ወይም ደግሞ ውስጤ ከሚያስጨንቀኝ ሀሳብ ጋር ስለተገናኘ እንድቆይ አድርጎኛል። እንደ መንፈስ ቅዱስ ድምፅ ነው የተረዳሁት እና በጣም ነው የማመሰግነው። እግዚአብሔር አቅጣጫ ነው ብዬ ነው የማስበው ነው ለእኔ ብቻ ሳይሆን anyone እዚህ ጋር አሁን ላሉት፣ ለቆዩት፣ ለሚመሰክሩትም ሰዎች ጸሎቱም exactly የእግዚአብሔር አቅጣጫ እንደሆነ እኔ confirm ማድረግ እችላለሁ። ምክንያቱም recently በጣም እየተቸገርኩበት ያለሁት ነገር ነበረ። እንደተባለው ዛሬ በተነሳው ሀሳብ እናትና አባቴ እኔም አገልጋዮች ናቸው፣ የተማሩ ናቸው፣ ሞዴል መሆን የሚችሉ ናቸው። ነገር ግን በእኔ ህይወት ላይ እቤት ውስጥ ባለሁት እኔ የመጀመሪያ ልጅ ነኝና ግን እቤት ውስጥ እኔ በምመሰክረው በእኔ አይን እንደ መጀመሪያ ልጅ ሆኜ ግን ነገሮችን በእኔ አይን ሲታይ ግን totally አይደለም ክርስቲያን normal አይምሮ ያለው ሰው እንኳን ሊኖረው የማይገባ ህይወት ነበር የሚኖሩት። እቤት ውስጥ እኔ ስታዘባቸው እና ከውጭ ሰው እነሱን ሲያያቸው የተለያየ double face የሆነ life ነው እና ያ life መጨረሻ ላይ ውጤቱን ምንድን ነው ያደረገው? Totally እኔን ነው የገደለኝ። እንዴት ነው የገደለሽ ካላችሁኝ spiritually ነው የሞትኩት፣ socially፣ በብዙ ነገር ማለት ክርስትና የሚባለውን ነገር እንድጠላው ነው ያደረገኝ። ምንድን ነው ክርስትና? After all ክርስትና ማለት የእናትና አባቴ አይነት ከሆነ፣ አገልጋይ ማለት እንደዛ ከሆነ አልፈልግም፣ እነዚህን ሰዎች መምሰል አልፈልግም እንድል ነው ያደረገኝ። I know እንደዚህ ብዙ ደግሞ የሆኑ ሰዎችም አውቃለሁ። እግዚአብሔር ግን በእውነት ደግ ነው። በጣም የፍቅር አባት ነው። ምናልባት አይናችን ወደ እሱ እንዲሄድ የሚፈልግበት መንገድ ሊሆን ይችላል። ሁኔታዎችን ሁሉ ወደ መልካም መቀየር ስለሚችል በራሱ መንገድ አግኝቶኛል። በራሱ መንገድ እንጂ እኔ ከቤተሰቦች አይደለም የወረስኩት። በራሱ መንገድ ወደ ራሱ ምንድን ነው አባብላታለሁ እንደሚለው እያባበለ ራሱ እግዚአብሔር የራሱ ሲያደርገኝ በራሴ መንገድ ሲመጣ ነው እውነትም እግዚአብሔር ሕያው ነው፣ እውነትም እግዚአብሔር አለ። እነሱ ግን ይህንን represent አያደርጉትም የሚለው ነጥብ ላይ የመጣሁት። ከዛ በኋላ ግን ቀላል ነው ግን እያልኩኝ አይደለም። ወደኋላ ተመልሰ ልጅነትን ስትቃኘው እንዴ እንዴት ይህን ጌታ እያወቁ እንዴት ነው እኔ እንደዚህ ያሳደጉኝ፣ እንዴት እንደዚህ አይነት character የኖራቸው እያልኩኝ በጣም ብዙ ዓመት ተቸግሬያለሁ። ማለት እኔ አሁን 30ዎች ውስጥ ነው ያለሁት፣ ግን በጣም ማለት ቀላል journey አይደለም። በጣም ነበር የምቸገረው። Okay ይቅር ብያለሁ፣ አለቀ እላለሁ። ከዛ እንደገና ይመጣል ስሜቱ፣ ይሄዳል፣ ይመጣል፣ ይሄዳል። በጣም እቸገራለሁ። እና recently ግን አባቴ ሐኪም ቤት ገብቶ የሆነ የሚሞት መሰለኝ። ከዛ ምንድን ነው ያደረግኩት? መናገር አለብኝ የሚሰማኝን ነገር እንዳለ እናንተም ስትሉት እንደነበረው ላያውቁት ይችላሉ ስላላችሁ እንዳላችሁት አያውቀውም አይነት ስሜት ተሰማኝ። ምክንያቱም አንድ ቀን እንኳን sorry በትክክል አላሳደግንሽም፣ sorry ትኩረት አልሰጠንሽም ምናምን ብለው ወደ እኔ ሲመለሱ አላያቸውም። ወይም ደግሞ ያ ይሄ የ affection ኑ የእናት የአባት የለም፣ just forget ministry ውን ምናምን ርስቱት፣ ግን በቃ ልክ እንደ ሰው እሱን ነገር ስላላገኘሁኝ እኔም ሁሌ ከነሱ መራቅ ነው የምፈልገው፣ like መቅረብ አልፈልጋቸው። እንዲህ ስላችሁ ክርስቲያን ሆኜ ጌታን አውቄ ነው የሚከብደኝ። ምክንያቱም አሁንም መጎዳት ስለማልፈልግ ማለት ነው። የሚገርመው ግን በጣም helpful ሆኖ ነው ያገኘሁት። ለአባቴ ነገርኩት፣ በቀጥታ አልጋ ላይ ሆኖ በስልክ ነገርኩት። እኔ እኮ ካንተ ይሄን ይሄን እጠብቃለሁ፣ እኔ እኮ እንደዚህ እንደዚህ ተጎድቻለሁ። ለመጀመሪያ ጊዜ በህይወቴ አባቴ ሲያለቅስ አየሁት። ማለት እናት ማለት ሁሉም ሰው ነው የተገረመው። ምን ብለሹ ነው፣ እንዴት ነው ያለቀሰው የተባልኩት። ከዛ እኔ እኮ ከእግዚአብሔር ጋር ጨርሻለሁ፣ ከእግዚአብሔር ጋር እኮ ይቅር በለኝ ብያለሁ።
እንደዛ ሲልኝ እንደውም አናደደኝ። እንደዛ እንድትለኝ አልፈልግም። እኔ ቀጥታ መስማት እፈልጋለሁ፣ ይቅርታህን ማወቅ እፈልጋለሁ አልኩት። እሺ ይቅር በይኝ አለኝ። ከዛ moment ጀምሮ እንዴት እንደቀለለኝ ልነግራችሁ አልችልም። በቃ እንዴት እንደቀለለኝ። ከዛ ግን የሚገርመው የሰው ባህሪ የሰው ማንነት ምንድን ነው? ልክ ይሄኛውን step ሲቀለኝ፣ ይሄኛው ተራራ ሲናድልኝ እናቴን ደግሞ ማሰብ ጀመርኩኝ። አሁን these days, especially last couple of weeks ማስበው ምንድን ነው፣ ከእናቴም ጋር እንደዚህ አይነት conversation እፈልጋለሁ። ምክንያቱም ሁል ጊዜ ይሄ የለም የተሸፋፈነ conversation ያለኝ። I know እናቴ በጣም ጥሩ ነች፣ የጓደኞች ሁሉ ጓደኛ ናት፣ በጣም best ናት፣ በጣም social ናት። ይሄ በቃ social butterfly የሚባለው አይነት ነው personality ዋ። በጣም ወንጌል ላይ ያላት ነገር ስትጸልይልኝ ነው የምትባለው፣ የጸሎት ሰው ነች። መንገድ ላይ ወንጌል ትሰብካለች ምናምን ምናምን። እኔ ጋር ግን ሲመጣ ማውራት ራሱ ነው የሚሰለቸኝ ከእሷ ጋር። ለምንድን ነው ያ connection ያኛው ይሄ genuine የሆነው ፍቅር የእናትና የልጅ ፍቅርን feel ስለማላደርገው፣ ያ ደግሞ የሚገነባው በልጅነት ነው፣ በህፃንነት ወራቶቻችን ነው አይደለ? በነፃነት እድሜያቸው ያ foundation ኑ ስለፈረሰ ያንን build ማድረግ አሁን አይቻልም። በቃ በጣም በጣም ነው የምቸገረው። እና ቅድም ልክ እዚህኛው group ላይ join ሳረግ ፓስተር አሊ ሲናገር የነበረው ነገር በጣም ገረመኝ። ማለት honestly እንደዚህ አንድ አገልጋይ ይላል ማለት ነው። ማለት እኔም አገልጋዮችንም አላምናቸውም። ይሄኔ ቤታቸውን ያሰቃዩ እኮ ነው፣ ይሄኔ የሆነ ሰው እየጎዱ ነው እዚህ ፊት ለፊት ምናምን ብዬ ነበር የማስበው እና
ይሰማል?
Yeah, ይሰማል።
ተባረኪ። በጣም just happen ያደረገውን ነገር ከቅድሙ በኋላ ያለንን testimony ለመስማት ነው። So አሁን ወደ እግዚአብሔር እንችላለን። እሺ ተባረኪ።
Alright, thank you፣ አመሰግናለሁ። እኔም እንዴት እንደሆነ አሰራሩን አላውቀውም። ዛሬ ገና ነው የመጣሁት እና
ችግር የለውም። You're good, you're good። ተባረኪ።
Alright, thank you፣ አመሰግናለሁኝ።
እሺ ተባረኪ።